ሻሎም ሻሎም ቢያቸው።
ሻሎም ሻሎም።
ሻሎም ሻሎም ቢያቸው። ምንድን ነው የምትያቸው? እ? ምንድን ነው የምትያቸው? ግም ግም እ? ሻሎም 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 ቢያቸው። ሻሎም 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 ሻሎም። ይኸው እጅሽ እንደዚህ አድርገሽ ሻሎም ሻሎም። የምወዳችሁ ቤተሰቦቼ ጸጋና ሰላም የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን። ሁሉ ሰላም ነው፣ ሁሉ መልካም። የአምላካችን እግዚአብሔር ስም የተባረከ ይሁን። ወንድማችሁ Prophet ጆሲ ነኝ። ጌታ ኢየሱስ የተባረከ ይሁን። Give me kiss በደንብ እቅፍ አድርጊ ነው ሰሚ። እቅፍ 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 አድርጊ ሰሚ። ሰላም ቢያቸው። ሻሎም ሻሎም ቢያቸው። ጥቅት ያለሽ እዚህ ጋር ጥቅት ያለሽ ጥቅ። Okay, thank you። እንዴት ናችሁ ቤተሰቦቼ? ጸጋና ሰላም እ? ትራስ ልስጥሽ? Okay፣ እሺ። ይኸው ከዛ እዚህ ትራሱ ላይ ጥቅት ያለሽ። Okay, that's great, that's great። የምወዳችሁ ቤተሰቦቼ ጸጋና ሰላም የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን። ወንድማችሁ Prophet ጆሲ ነኝ ከባማ Holy Fire International ቤተክርስቲያን። የአምላካችን እግዚአብሔር ስም የተባረከ ይሁን። በምትችሉት ሁሉ አቅም ቪዲዮን share በማድረግ ሰዎችን invite እንድታደርጉ ሁላችሁንም በክርስቶስ ኢየሱስ ፍቅር invite አደርጋችኋለሁ። ወንድማችሁ Prophet ጆሲ ነኝ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። ዛሬ የሰማይ አምላክ እግዚአብሔር ደግሞ እጅግ በጣም የተወደደ መልካም ጊዜ ይሰጠናል። የእግዚአብሔርን ቃል ጥቂት እናገራለሁ። ከትናንት ወዲያ promise ገብቼላችሁ ነበረ። ምሽት ላይ ግን connection ትንሽ ስለረበሸኝ መምጣትና ማገልገል አልቻልኩም። ደግሞ ስለሱ በጣም ይቅርታ ጠይቃለሁ። ጌታ ኢየሱስ የተባረከ ይሁን። So እግዚአብሔር አምላክ የሁለት ዓለም በሮቻችንን ይከፍታል በሚል ደግሞ አገለግላችኋለሁ። እሺ እማዬ፣ በዩቲዩብ ላይ፣ በፌስቡክ ላይ፣ በቲክቶክ ላይ የምትገኙ እጅግ በጣም የምወዳችሁ የማከብራችሁ ቤተሰቦቼ ትውልደ ኢትዮጵያና ኤርትራውያን ሁላችሁንም በጌታ ፍቅር ጠይቃለሁ። በተለይ ደግሞ እስቲ አሪቲ subscribe አድርጉ በያቸው። Subscribe በይ፣ subscribe በይ፣ አድርጉ በይ። ዩቲዩብ ላይ ያላችሁ ቤተሰቦቼ please በጌታ ፍቅር subscribe እንድታደርጉ ሁላችሁንም invite አደርጋችኋለሁ። ከ50,000 በላይ እንዲገባ ፈልጋለሁ በዩቲዩብ ላይ። በየቀኑ እንግዲህ እንደዚህ የምንለቃቸውን አዳዲስ መንፈሳዊ ቪዲዮዎች በማየት እንድትባረኩ ማለት ነው። ፌስቡክ ላይ ከ170,000 በላይ ቤተሰቦች አላችሁ። የሰማይ አምላክ እግዚአብሔር ዘር ትውልዳችሁን ይባርክ። ቲክቶክ ላይ ከ46 ሺህ በላይ ቤተሰቦች አላችሁ። ጌታ ኢየሱስ ዘመናችሁን ይባርክ። በምትችሉት ሁሉ አቅም follow በማድረግ፣ subscribe በማድረግ፣ like በማድረግ ቤተሰብ እንድትሆኑ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። እስቲ አሪቲ እንደዚህ በያቸው፣ follow በያቸው፣ አድርጉ በያቸው፣ like በያቸው፣ አድርጉ በያቸው፣ tap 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 በያቸው። እግዚአብሔርን ስለተሰጠኝ ቤተሰብ እጅግ አርጌ ሰማይን አምላክ እግዚአብሔርን አመሰግናለሁ። እጅግ በጣም መልካምና ደግ የሆነች የአንዲት ሴት ባል ደግሞ የሁለት ልጆች አባት ነኝ። በምድረ በዳ፣ በመከራ፣ በሸለቆ፣ በነገር ሁሉ አብራኝ ረጅም ምዕራፍ ስለተጓዘችው እጅግ በጣም መልካምና ቅን ስለሆነችው ሴት ስለ አቢጌል የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። ልባምን ሴት ይላል ምሳሌ መጽሐፍ ላይ፣ ማን ሊያገኛት ይችላል ይለዋል። ዋጋዋ ከቀይ ዕንቁ ይልቅ እጅግ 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 በጣም የከበረ እንደሆነ መጽሐፍ ቅዱስ ይናገራልና እጅግ በጣም የከበረች መልካም ሴት፣ እግዚአብሔርን የምትፈራ፣ በጣም ጠቢብ፣ አስተዋይ፣ በተለይ ደግሞ እኔ አሁን እዚህ ቦታ ለመድረሴ ትልቁን ዋጋ behind ሆና ስለ እኔ በመጸለይ ዋጋ በመክፈል ትልቁን ድርሻ የምትይዝ እጅግ በጣም የተወደደች ሚስት አለችኝ። ደግሞ ሚስቴን አቢጌልን በጣም በብዙዎቻችሁ ዘንድ የተወደደች፣ ጭምት፣ እግዚአብሔርን የምትፈራ፣ አስተዋይ፣ በጣም ትልቅ position ላይ ያለች፣ በስልጣን፣ በምድራዊ ስልጣን ማለት ነው። ደግሞ ከምድራዊ ስልጣን በበለጠ ደግሞ በመንፈሳዊ በእግዚአብሔር አብ ቀኝ የተቀመጠች፣ እግዚአብሔርን የምትወድና የምትፈራ አስተዋይ ሴት ናት። ደግሞ አርቲ ቆይ ቆይ ጥቅት ያለሽ እሺ፣ ወዳችኋለሁ በያቸው። ማሚ ልጥራት፣ ማሚ ነይ ልበላት፣ ነይ በያት እስኪ። ጥራታ አሰማሽም። ማሚ በያት፣ ማሚ በያታ፣ አርቲ ማሚ በያት። አቢጉ ሻሎም፣ እንዴት ነሽ? ነይ እስኪ አንድ ደቂቃ ፈልግ። እንግዲህ ዝም ብለን እንጥራት ድንገትና ሰላም ትበላችሁ። ያው ብዙ የሚዲያ ሴት አይደለችም አቢጊ። በጣም ጌታን የምትወድ ጭምት ሴት፣ በጓዳ በእልፍኝ አብዝታ ስለ እኔ የምትቃትት የምትጸልይ ሴት ናትና እስኪ አቢጉን ልጥራት ዛሬ ድንገት surprise ማለት ነው። እቺ መልካም ደግ ሴት፣ ጀግና ሴት፣ ጠቢብ፣ አስተዋይ፣ እግዚአብሔርን የምትፈራ፣ ስለ አቢጉ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። በእውነት እሷ ባትኖር ኖሮ ምናልባት Prophet ጆሲ አሁን ያለበት ደረጃ በምንም አይነት ደረጃ ሁኔታ እዚህ ቦታ ሊመጣ አይችልም። እዚህ ጋር ለመድረሴ እጅግ በጣም ዋጋ ከከፈሉ ትላልቅ ሰዎች የመጀመሪያውን ስፍራ የምትይዝ በጣም ጠቢብና አስተዋይ የሆነች ሴት ናትና አቢጊን የሚወዳት ሰው ካለ እስቲ አቢጉን ባርኳት። ሻሎም ቢያቸው ማይ።
ሰላም ለእናንተ ይሁን ቅዱሳን፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ደህና ናችሁ? ከጌታ ጋር ህይወት እንዴት ነው?
አሜን። አሜን።
ሁሉ መልካም ነው ወይ?
አሜን።
እኔ በጣም ደህና ነኝ። ለእኔ ስላላችሁ ፍቅርና ክብር በጣም ነው የማመሰግነው።
አሜን አሜን።
እግዚአብሔር ይባርካችሁ፣ ተባረኩ።
አሜን።
በጣም ነው የምወዳችሁ።
አሜን። አሜን አሜን። እጅግ በጣም መልካም ሴት፣ ደግ ሴት፣ ትልቅ ነፃነት፣ ትልቅ ትልቅ freedom፣ በተለይ ለብዙ ሴቶች ምሳሌ መሆን የምትችል፣ ያው እንደምታውቁት ያኔ በመከራው ሰዓት፣ በጨለማው ሰዓት፣ ነገር ሁሉ በጨላለመ ሰዓት የኔ ምላቸው የቅርብ ወዳጆቼ ፊታቸው ሲጠቁር፣ ጀርባ ሲሰጡኝ፣ የታመንኳቸው ሰዎች ሲክዱኝ ያልካደችኝ፣ በነገር ሁሉ አብራኝ የነበረች፣ በብዙ ተፈትና ማለፍና ጸንታ መቆም የቻለች፣ የትም አደባባይ ላይ ወጥቼ ስለ እሷ ብናገር የማላፍርባት እጅግ በጣም ጀግና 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 ጀግና፣ የዛሬ 17 እና 18 ዓመት ዛሬን አይታ፣ ዛሬን አይታ፣ ፋሬስ ሳይወለድ አርኤል ሳትመጣ ዛሬን ተመልክታ ማንም ሰው ሊያልፈው የማይችለውን መራራና እጅግ በጣም አስቸጋሪ የሚባለውን ጊዜ አንገቷን ደፍታ በትዕግስት በምድረ በዳ፣ በረሃብ፣ በሸለቆ፣ በብዙ ውጣ ውረድ ውስጥ ዛሬን ተመልክታ፣ ጌታ ኢየሱስ ስለ እሷ የተባረከ ይሆን። ዛሬን አይታ ትላንትናን ጸንታ መቆም የቻለች ብቸኛ ሴት ናትና እሺ አውልቅልሻለሁ። አንድ ደቂቃ፣ አንድ ደቂቃ ላውራ። እሺ። ዛሬን ተመልክታ ትላንትናን ማለፍ የቻለች ጀግና ሴት ናትና ክብር ስለሚገባት ለእናቶች ለእህቶች ትልቅ ክብር አለኝ። ጌታ ኢየሱስ የተባረከ ይሁን። ስለ አቢጉ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። እዚህ ጋር ጥቅ በይ አሪቲ፣ እወድሻለሁ። እሺ እስኪ ቆይ ጎረምሳው ልጥራው መሰለኝ። ዳዲሻ ና እሴኔ ጌታ ና። ሃሌሉያ። ዛሬ የ family ቀን ነው መሰለኝ። I don't know, just አላቅም። ምናልባት ቲክቶክ ላይ ያላችሁ እህት ወንድሞቼ ቪዲዮ record አድርጋችሁ በራሳችሁ ማህበራዊ ገጽ ላይ share ብታደርጉት በጣም ነው ደስ የሚለኝ። ዳዳ መጣልሽ፣ ዳዳ መጣ። ኦ ፋሬስዬ እንግዲህ ያው በሁላችሁ ዘንድ የተወደደ እጅግ በጣም በጣም አንበሳ። አሁንም አየው ከእናቱም በለጠ መሰለኝ ከሆነ ከአቢጉም በልጧልና እስቲ በይ እስቲ። ዳዲሻ በጣም መንፈሳዊ ልጅ ነው። በጣም መንፈሳዊ፣ በጣም humble ስፖርተኛ፣ ቴኳንዶ ቀይ belt አለው። ቴኳንዶ ቀይ belt አለው። አሁን ደግሞ እግር ኳስ ተጫዋች ነው። የስምንተኛ ክፍል ተማሪ ነው። ጌታ ኢየሱስ ስለሱ የተባረከ ይሆን። አሁን ደግሞ ወደ ዘጠነኛ ክፍል አልፏል ማለት ነው። እና ያው ብዙ ጊዜ የኔ የ family ጉዳይ secure ነው። በጣም ብዙ ጊዜ ማህበራዊ ሚዲያ ላይ ቤተሰቦቼን አላወጣም። ወደ ማህበራዊ ሚዲያ ቤተሰቦቼን የማላወጣበት የራሴ የሆነ በቂ የሆነ ምክንያት ስላለኝ ነው። ያው እንደምታውቁት የኔ ከትንቢት ጋር በተያያዘ አገልግሎቴ በዛ አቅጣጫ ላይ focus ስለሚያደርግ ብዙ ጠላት ስላለ so ምናልባት ቤተሰቦቼን attack እንዳያረጉብኝ መጠንቀቅ በሚገባኝ ልኬት መጠንቀቅ ስላለብኝ ብዙ ጊዜ ባለቤቴን፣ ልጆቼን ማህበራዊ ሚዲያ ላይ አውጥቼ አላውቅም። Because መልካም ነገር እንዳለው behind ደግሞ በጣም ብዙ አደጋም ስላለው ያ ነገር እንዳይሆን ከማሰብ አንጻር ነው። በጣም የተወደዱ ቤተሰቦች አሉኝ። እጅግ በጣም መልካም፣ እግዚአብሔርን የምትፈራ፣ እንግዲህ ቦሌ አካባቢ ወይ ሜክሲኮ አካባቢ አንድ ጸይም፣ ጸጉሯ ረጅም፣ አይኗ የሚያምር፣ ሁለት የወለደች የማትመስል፣ እንደዚህ ቁመተ ሎጋ የሆነ ሴት ጎብለል ስትል ካያችኋት ያቺ ሴት የኔ ሚስት ናት ማለት የ Prophet ጆሲ ሚስት እቹት ብላችሁ ምልክቱን ነግሬያችኋለሁ። ጌታ ኢየሱስ የተባረከ ይሁን። ፋሪሲ ሰላም በላቸው።
ሰላም ሰላም፣ እንዴት ናችሁ የእግዚአብሔር ሰዎች? እኔ ደህና ነኝ። እናንተ እንዴት ናችሁ? ሁሉ ሰላም ሰላም።
አሜን። ጌታ ኢየሱስ የተባረከ ይሁን። ወደፊት ስታድግ ምን መሆን ትፈልጋለህ? አገልጋይ። እንግዲህ ጌታ ኢየሱስ የተባረከ ይሁን። ስለዚህ ቤተሰብ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። ይቺ ደግሞ አንበሲት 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 ሰውነሽ አንበሳ ሰውነሽ አንበሳ ሰውነሽ አንበሳ አርቲ ሰውነሽ ብረት አርቲ ሰውነሽ ብረት ምንድን ነሽ? ሰው ሟ በይኝና ሂጂሽ ሟ give me kiss, give me kiss ሟ ሟ። እግዚአብሔር አምላክ የተባረከ ይሁን። እጅግ በጣም መልካም ቤተሰብ የሰማይ አምላክ እግዚአብሔር ሰጥቶኛል። ስለተሰጡኝ ቤተሰቦች አምላኬን እግዚአብሔርን እጅግ አድርጌ አመሰግናለሁና በሁላችሁ ፊት ደግሞ ከሁሉ በላይ credit መስጠት እፈልጋለሁ ለአቢጉ። አቢጉዬ እወድሻለሁ። በጣም ነው መወድሽ፣ በጣም ነው ማፈቅርሽ። በጣም ለአንቺ ትልቅ ስፍራ አለኝ። አንቺ ጀግና ሴት ነሽ። ለብዙ ሴቶች ምሳሌ መሆን የምትችይ ሴት ነሽ። ስለ አንቺ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ ኢየሱስ በነገር ሁሉ ይባርክሽ። Thank you። ጥሪዬን አክብረሽ ስለመጣሽ አመሰግናለሁ። God bless you። መልካም አዳር ይሁንልሽ አቢጉ። I love you so much. Bye bye።
እኔም አመሰግናለሁ ባለቤቴ ስለሚሰጠኝ ክብር፣ ስላለው ነገር፣ ስለ ቤተሰቤ እግዚአብሔርን በጣም አድርጌ አመሰግነዋለሁ። እግዚአብሔር ይመስገን። ከኛ የሆነ ነገር የለም። ነገሮችንም ቢታለፍ እዚህ ቢደረስ ብዙ ዋጋ የተከፈለበት ቤት ነው። ብዙ ዋጋ የተከፈለበት ትዳር ነው። ግን ከእኔ ሳይሆን ከእግዚአብሔር ነው። ዛሬ እኔ ያየልኝ የማይገባኝን ሕይወት የሰጠኝ ኢየሱስ ክርስቶስን እጅግ አድርጌ አመሰግነዋለሁ።
አሜን። አሜን። አሜን።
ምንም ከኔ የሆነ ነገር የለም፣ ከሱ ነው።
አሜን።
ከኔ የሆነ ከኔ የሆነ ምን አለ ጌታ?
አሜን። ኢየሱስ።
ከኔ የሆነ ምን አለ?
ራባሃ ዲያሎ ሳካባራባ።
ሁሉ ባንተ ነው።
አሜን ኢየሱስ።
ሁሉ ባንተ ነው ጌታ ኢየሱስ።
አሜን መንፈስ ቅዱስ።
ሁሉ ባንተ ነው አባባ።
አሜን መንፈስ ቅዱስ።
ከኛ የሆነ ከኛ የሆነ ምን አለ ጌታ?
አሜን ኢየሱስ ስም ይባረክ።
ከኛ የሆነ ምን አለ? ሁሉ ካንተ ነው።
አሜን መንፈስ ቅዱስ።
ሁሉ ካንተ ነው ጌታ ኢየሱስ።
ለሄዳላባሺ ለሃዳን ያሎ ሳክራሃድ ያሎ ሳካባራቦ።
ሁሉ ካንተ ነው አባባ።
አሜን መንፈስ ቅዱስ።
በእኛ አቅምና ጉልበት የሆነ ነገር የለም። ሁሉ በክርስቶስ ኢየሱስ ነው የተደረገልን።
አሜን።
እግዚአብሔርን ሁል ጊዜ እናመሰግነዋለን፣ እናከብረዋለን።
አሜን።
በጣም ነው የማመሰግናችሁ፣ ወዳችኋለሁ። ተባረኩ።
You are blessed አቢጉዬ። Bless you. I love you so much.
መልካም ጊዜ።
ው ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እንግዲህ እንደ ጌታ ያለ ማንም የለም። አቢጉ እጅግ በጣም ደስ የሚል የዝማሬ ቅባት እንዳላት ያው እንትን ነበር፣ ሚስጥር ነበር። ዛሬ በአደባባይ ወጥቷል። ድምጿ እንዴት ነው? መቼም just የሆነ ስፍራ እንደሰጣችኋት ተስፋ አድርጋለሁ እና ይሄ ቤተሰብ by the way የተቀባ ቤተሰብ ነው። አቢጉ የሚገርም የዝማሬ ቅባት አላት። ፋሪሲ የነቢያት spirit አለው። ትንሿ ብላቴና ነገ ከነገ ወዲያ ደግሞ እግዚአብሔር አምላክ በሚሰጠን መድረኮችና ጉባኤ ሁሉ እግዚአብሔርን በዝማሬ ታገለግላለች።
የሰማይ አምላክ እግዚአብሔር የተባረከ ይሁን። እዚህ ጋር የምትሳደቡ ሰዎች ስርዓት ይኑራችሁ። እግዚአብሔር ይገስጻችሁ በጌታ በኢየሱስ ስም እግዚአብሔር ይገስጻችሁ። ቲክቶክ ላይ ስርዓት ይኑራችሁ። ይሄ የስድብ መንፈስ ያላችሁ ሰዎች please፣ ነውር ነው በጣም። At least እኛን እንኳን ባታከብሩ በፊታችን ያሉ ህፃናትን ማክበር ተገቢ ነው ብዬ አምናለሁ። ሌሎቻችሁ የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። I love you so much። እጅግ በጣም አድርጌ ነው የምወዳችሁ የማከብራችሁ። ያ የተባረከ የተወደደ እግዚአብሔርን የሚወድና የሚያከብር ቤተሰብ ነው። እኔ እዚህ ለመድረሴ ከኔ በስተጀርባ ዋጋ የከፈለች፣ የደከመች፣ በእንባ በጸሎት ተግታ ተሸክማ ከመንፈስ ቅዱስ በኋላ ሁለተኛ ሆና ልክ እንደ backbone ማለት ነው እዚህ እንድደርስ ትልቅ ሚና የተጫወተች ሴት ስለሆነች ስለ አቢጎ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ ኢየሱስ የተባረከ ይሁን። ዛሬ ምሽት እግዚአብሔር አምላክ የሁለት ዓለሞቻችሁን በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን ያበራዋል። ሃሌሉያ! መንፈስ ቅዱስ ጌታ እግዚአብሔር ተአምራትን ያደርጋል። እግዚአብሔርን ስለዚህ ጊዜና ሰዓት እጅግ አድርጌ አመሰግናለሁ። ምናልባት መጽሐፍ ቅዱስ የያዛችሁ ሰዎች የሐዋርያት ሥራ መጽሐፍን ብትገልጡና አብረን የእግዚአብሔርን ቃል ጥቂት ከተካፈልም በኋላ እጸልያለሁ። መንፈሳዊ ዓለሞቻችሁን እንደዚሁም ምድራዊ ዓለሞቻችሁን የሰማይ አምላክ እግዚአብሔር ያበራል። እግዚአብሔር በዚህ ጉባኤ መካከል እንግዳና ተአምራትን ያደርጋል። የምታውቁት ቃል ነው፣ ግን መንፈስ ቅዱስ ጌታ እግዚአብሔር በሌላ መረዳትና ሬማ በሆነ ቃል ይጎበኘናል። የትኛውም ዘመን ያስቆጠረ ቀንበር ይሰበራል። መንፈስ ቅዱስ ጌታ እግዚአብሔር በዚህ ጉባኤ መካከል ተአምራትን ያደርጋል። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ዛሬ ምንድን ነው? አስቀድሜ አንድ ነገር መናገር እፈልጋለሁ። Last month ግንቦት ወርን ሙሉ በሚባል ደረጃ በእግዚአብሔር ፊት በቀን አንድ ጊዜ በመመገብ በጾምና በጸሎት ነበር ያሳለፍኩትኝ። እንደገና ይሄ አሁን ያለንበትንም ወር ልክ እንደዛው እንደ ግንቦት ወር ቀጥያለሁ። በእግዚአብሔር ፊት ነው ያለሁትኝ። በምትችሉት ሁሉ አቅም ከ Prophet ጆሲ ጎን በመቆም ህልሙን ራእዩን support እንድታደርጉ ዛሬ ቤተ ክርስቲያን በአደባባይ ጥሪ ታቀርብላችኋለች። ይህን ድምፅ የምትሰሙ በተለያየ ምድር ጫፍ የምትገኙ ትውልደ ኢትዮጵያና ኤርትራውያን እግዚአብሔር በሰጣችሁ ነገር ሁሉ support በማድረግ እግዚአብሔር አምላክ በውስጥ ያስቀመጠውን ህልም እውን እንድታደርጉ ቤተክርስቲያን ጥሪ ታቀርብላችኋለች። አምላክ እግዚአብሔር እንደ ባለጠግነቱ መጠን የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ስም ይሙላባችሁ። ሃሌሉያ። መጽሐፍ እንደዚህ ይላል፣ ሰው ዓለምን ሁሉ አትርፎ ነፍሱን ግን ቢያጎድል ምን ይጠቅመዋል? ሰው ስለ ነፍሱስ ምን ቤዛ ይሰጣል? ይላል። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ሰው ዓለምን ሁሉ አትርፎ፣ okay፣ በዚህ ዓለም በሚገኝ የባለጠግነት የመጨረሻው ቁንጮ ላይ ደርሶ ነገር ግን ነፍሱን ማዳን ባይችል፣ ስለ ነፍሱ ቤዛ መስጠትን ባይችል የዛ ሰው ሀብት ምን ይሰራለታል? ምንም ነገር አያደርግም። ዘር ዘራ፣ 100 እጥፍ አፈራለት። ስለዚህ ጎተራዬን አፈርሳለሁ፣ የተሻለ ጎተራ እሰራለሁ አለ። ከተሰጠው ሰብሉ ከሰጠው ዘር ምርታማ ትርፍ ከሆነ ካገኘው ነገር ሁሉ ወደ ጎተራ አስገባለሁ አለና ነፍሴ ሆይ ብዪ ጠጪ፣ ደስ ይበልሽ፣ ለብዙ ዘመን የሚቀር ጥሪት አለሽና ሀብት አለሽና። ኢየሱስ ይህን ምሳሌ ሲናገር በሉቃስ ወንጌል ላይ አንተ ሰነፍ፣ በዚች ሌሊት ነፍስህን ካንተ ሊወስዷት ይሻሉና ይህ ያከማቸው ሁሉ ለማን ይሆናል? አንድ ነገር ነግራችኋለሁ። ብልና ዝገት ሌቦችም ቆፍረው በሚሰርቁት በዚህ ምድር ላይ ለራሳችሁ ሀብትን አታከማቹ። ብልም ዝገትም ሌቦችም ቆፍረው ሊሰርቁት በማይችሉት በላይ በሰማይ። ክብር ለመንፈስ ቅዱስ ይሁን። Because መጽሐፍ ቅዱስ ሲናገር መዝገብህ ባለበት በዚያ ልብህ ደግሞ ይሆናልና ይላልና እግዚአብሔር በሚከብርበት የህይወት ስርዓት ውስጥ መመላለስና በዚህ የህይወት ቁመና መገለጥ ትልቅ ጥበብ ነው ብዬ አምናለሁ። በዚህ የህይወት ስርዓት ውስጥ ደግሞ ከተመላለስን እርግጠኛ ሆኜ የምነግራችሁ ነገር ቢኖር እኛ ትርፋማ ነን፣ አሸናፊዎች ነን። እግዚአብሔር ሊሰራ ሲነሳ የእግዚአብሔር ገንዘብ መሆን ትልቅ ጥበብ ነው ብዬ አምናለሁ። ክብር ለመንፈስ ቅዱስ ይሁን። በሉቃስ ወንጌል ምዕራፍ 21 ቁጥር 34 ላይ የናዝሬቱ ኢየሱስ እንደዚህ አለ፣ ነገር ግን ልባችሁ በመጠጥ ብዛትና በስካር ደግሞም ስለ ትዳር በማሰብ እንዳይከብድ ያ ቀን በድንገት እንዳይደርስባችሁ ለራሳችሁ ተጠንቀቁ። በምድር ሁሉ በሚቀመጡ እንደ ወጥመድ ይደርስባችኋልና እንግዲህ ሊመጣ ካለ ከዚህ ሁሉ ለማምለጥ ደግሞም በሰው ልጅ ፊት ለመቆም እንድትችሉ ስትጸልዩ ሁል ጊዜ ትጉና ጸልዩ። Okay፣ መጽሐፍ ቅዱስ ሲናገር በማርቆስ ወንጌል ምዕራፍ 8:34 ላይ ስለዚህ ወንጌል ነው የሚናገረው። በእኔና በቃሌ የሚያፍርብኝ ቢኖር እኔ ደግሞ ከእልፍ አላፍ መላእክት ጋር በአባቴ ክብር በመጣው ጊዜ እንዲሁ በእርሱ አፍርበታለሁ ነው የሚለውና ከሚታፈርባቸው ወገን እንዳንሆን እግዚአብሔር በሰጠን ዘመን የእግዚአብሔርን ፍቃድ አገልግሎ ማለፍ ትልቅ ጥበብ ነው ብዬ አምናለሁ። የአምላካችን እግዚአብሔር ስም የተባረከ ይሁን። ሃሌሉያ። ዛሬ አምላኬ እግዚአብሔር ቀርቦ ነገሮቻችሁን ይነካል። የሁለት ዓለም በሮቻችሁን መንፈስ ቅዱስ ጌታ እግዚአብሔር ያበራዋል። ሃሌሉያ። ቀንበር ቢሆን ይሰበራል፣ ስርዓቶች ይበጠሳሉ። ማናቸውም እርግማን ማጋዲ ሳባር ዳናቫኪያቦ ወላሃዲና አማጊዳባ ሶብራን ያሉ ሳካባያ ቲክቶክ መንደር ላይ አንድ ደፍተራ ሰዋ ያለው in Jesus mighty name እቅድ ይፍረስ፣ ምክር ይፍረስ፣ አጀንዳ ይፍረስ፣ ሐሳብ ይፍረስ። In spirit እመለከታለሁ በጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም እላዩ ላይ አደገኛ የእርኩስ መንፈስ የሚሰራበት በክርስትና ካባ ውስጥ የተሸፈነ right now ከውጭ ሆኖ እኔን የሚያየኝ ላዩ ላይ በትውልድ ጎንደር ነህ፣ ጎንደር ነህ። እላይክ ላይ የድፍትርና መንፈስ ነው የሚሰራው። መንፈሱን በመዋረስ መንፈሱ አንተን ተዋርሶ ከአንተ ጋር አብሮ ሰራተኛ በመሆን የመናፍስቱን ዓለም የክፋት ስራ የምትሰራ ነህ። በዋናነት የምታደርገው ነገር መስተፋቅር ነው የምታደርገው። ሰዎች መስተፋቅርን እንዲወቀሩ ታደርጋለህ። ሰዎች መስተፋቅርን በቅባት መልክ እንዲቀቡ ታደርጋለህ። ሰዎችን መስተፋቅርን በዕጣን መልክ እንዲታጠኑ ታደርጋለህ። መስተፋቅር በዋናነት የምትሰራ በጌታ በኢየሱስ ስም እቅድ ይፍረስ፣ የመለኮት እሳት ይብላ፣ አጀንዳ የፈረሰ ይሁን። በጌታ በኢየሱስ ስም በአንተ ተቀምጦ የሚሰራ የዘንዶ የእባብ መንፈስ በኢየሱስ ስም የተመታ ይሁን። እሳት ይብላው። Name of Jesus። ሌላ ካማሴ ብራን ያለው ሳካባያ ደፍተራዎች እሳት ይብላችሁ። ቅጠል በጣሽ ስር ማሽ ደንቃር በሰው ህይወት ላይ የምታረጉ የሰው እድል ፈንታ የምትወስደው በፎቶ ላይ የምታስደግሙ በአንካሴ የሰው ጥላ የምታስወጋ ጥላ ወጊ መንፈስ በጌታ በኢየሱስ ስም እቅድ ይፍረስ፣ አጀንዳ ይፍረስ፣ መተት ከንቱ ይሁን፣ አይሳካልህ። መጽሐፍ እንደዚህ ይላል፣ መተተኛይቱ ሟርተኛይቱ በሕይወት ትኖር ዘንድ አትፍቀድ ተብሎ በእግዚአብሔር ቃል ተጽፏል። በናዝሬቱ ጌታ በኢየሱስ ስም የዕድሜ ጥላ ሳያጥር ከነፍስ እረኛና ጠባቂ ከሆነው ከክርስቶስ ጋር እንድትስማማ ጥሪ ያቀርብልሃለሁ። አይ የምትል በእግዚአብሔር ድምፅ ላይ የምታምስ ከሆነ የመለኮት እሳት ይበላሃል። In Jesus mighty name። በትውልድህ ጎንደር ነህ ብዬሃለሁ። በዋናነት ላይክ ላይ የሚሰራው spirit መስተፋቅር የሚያደርግ ነው። Jesus mighty name። ሺባ ሳካ ሁራያ ማሁራ ሺላሃዳሴ ራዲያሎቫና ማያ ለሄደኔሜ ሽክራ ሃላቪና ከማሶብራን ያሎ ስዳኪዳ ሃዶሶ ኮቦያ ሎሆሺ ላሃዳያ። ይሄ በሙታን ሳቢ spirit የሚሰሩ በመቃብር አፈር የሚሰራ in Jesus mighty name እርኩሳን መናፍስቶችን ከጥልቅ ባህር እየጠሩ የሚዋረሱ ስራቸው የፈረሰ ይሁን። የመለኮት እሳት ይብላቸው። ድግምታቸው መተታቸው የፈረሰ ይሁን በጌታ በኢየሱስ ስም። ከበሽተኛ ሰው በሽታን ወደ ጤናማ ሰው የሚያስተላልፉ ልክ mobile banking ተጠቅማችሁ የሆነ transfer የሆነ money ከሆነ account ወደ ሆነ account transfer እንደምታደርጉ ከበሽተኛው ሰውዬ ላይ በሽታ እያነሱ ወደ ጤነኛው ሰው የሚልኩ ደንቃር የሚያደርጉ የሚያስመትቱ ጠንቋዮች፣ መተተኞች፣ አስማተኞች የመለኮት እሳት ይብላቸው በኢየሱስ ደም። እቅዳችሁ ይፍረስ፣ ምክራችሁ ይፍረስ፣ አጀንዳችሁ ይፍረስ። የልዑል እግዚአብሔር እሳት ይብላችሁ። ለምን መንፈስ ቅዱስ ወደዚህ እንደሚወስደኝ አላውቅም። ውጭ ሆኖ የሚያይ አለ፣ spirit ኡን የሚልክ በጌታ በኢየሱስ ስም ቅዱሳን ትዳራቸው እንዲናጋ፣ ቅዱሳን ሴት እህቶቻችን እንዳያገቡ፣ ያገቡ በትዳራቸው ደስተኛ እንዳይሆኑ፣ ነጋዴዎች በንግዳቸው ነግደው እንዳያተርፉ፣ ንግዳቸው ላይ ስልብናን የሚሰራ ሟርት የሚያደርግ መተት የሚያደርግ እሳት ይብላው በኢየሱስ ስም። እሳት ይብላው in Jesus mighty name። በሽታ ያስተላልፋል።
መስተፋቅር by the way ሌላ ቀን አስተምራችኋለሁ። ስለዚህ ይሄ ስለ መስተፋቅር spirit መንፈሱ ይሄ የተዋረሰው የመስተፋቅር መንፈስ የተዋረሰው ግለሰብ መንፈሱ በሚያዘው መሰረት አንዴ በሚታጠን፣ አንዴ ቅባት በሚመስል በሚቀባ ነገር፣ አንዴ በንቅሳት፣ አንዴ ጭስ በሚመስል ነገር እንዲታጠን እያደረገ አደገኛ spirit ነው የመስተፋቅር። ምን ማለት መሰላችሁ? ሰውየው ወይንም ሴትየዋ ሳይፈቅድ ወይንም ሳትፈቅድ መስተፋቅሩ መንፈስ አስገድዷቸው ለዛ ለማይፈቅዱትና ለማይፈልጉት አካል ዘመናቸውን ሙሉ በአዚምና ድንዛዜ ተገዝቶ መኖር ማለት ነው። ይሄ የመጨረሻ የባርነትን መንፈስ በሰው ልብ ላይ በማስጨነቅ የሚጭን መንፈስ ነው። በጣም the most dangerous spirit የመስተፋቅር spirit ነው። በጣም አደገኛ መንፈስ ነው። አንቺ የማትወጂውን ሰው ለአይን እንኳን ድምፁን ስትሰሚ የሚሰቀጥጥሽን somebody በሆነ በማታቂው አጋንንታዊ ኃይል ተገዝተሽ ለዛ ሰው ሚስት መሆን፣ ለዛ ሰው መውለድ፣ ለዛ ሰው ዘመንሽን ሙሉ አስገዝተሽ መኖር ማለት ነው። ይሄ አደገኛ መንፈስ ነው። በጣም እንደዚህ አይነት መንፈስን ወደ ሰዎች የሚልኩ ሰዎች በዚህ ምድርም ዋጋ ይከፍላሉ፣ በሚመጣውም ዓለም ቶሎ ወደማይጠፋ ወደ እሳት ባህር ይገባሉ። ለምን? የሰውን እድል ፈንታ ከመውሰድ ጋር አንድ ስለሆነ፣ የሰውን እድል ፈንታ፣ የሰውን future ማበላሸት፣ የሰውን ነገ መንጠቅ፣ የሰውን ነገ ማጨለም፣ በሽታን እየወሰዱ አጋንንቱ በሚያዛቸው መንገድ የዛን ሰው በሽታ ወደ ጤነኛ ሰው መላክ በአይጥ ላይ ይደገማል። አይጥ ታውቃላችሁ፣ አይጡን ይገሉትና አይጡ ልክ እንደ ሰው ይገነዛል። ከተገነዘ በኋላ ያ አጋንንት ሳቢ የሳበው መዋረስን ያደረገው ሰውዬ ሰውየው ላይ ያለውን በሽታ በጠቅላላ ይጠራና ወደ አጋንንቷ ላይ ያስተላልፋል፣ ወደ አይጧ ላይ ያስተላልፋል። ከአይጧ ላይ ደግሞ ያ መንፈስ ቀጥታ እዛ ግቢ ውስጥ በሚጣል ሰዓት ላይ ወይ በር ላይ በሚቀመጥበት ሰዓት ላይ morning ላይ ከዛ ቤተሰብ አንዳቸው በር ከፍተው ሲወጡ አይጡን አይተው ሲደነግጡ የልባቸው በር ይከፈታል። Spirit attack ያደርጋቸዋል። ከዛ ሰከንድ ጀምሮ የአልጋ ቁራኛ ይሆናሉ። አካል paralyzed ይሆናሉ። ሽባ ሊሆኑ፣ ዲዳ ሊሆኑ ይችላሉ። እውር ሊሆኑ ይችላሉ። Okay፣ የተለያየ በሽታ ከዛ ሰውዬ ወደዚህ ጤነኛ ወደሆነው ሰውዬ ይላካል። ይሄን ሁሉ የሚያደርጉ ሰዎች በዚህ ምድርም ዋጋ ይከፍላሉ። በሚመጣው ዓለም የዘላለም እሳት ፍርድ ቅጣት ይጠብቃቸዋል። ጌታ ኢየሱስ የተባረከ ይሁን። ተመለሱ። በእንደዚህ አይነት ጨለማ ስርዓት ውስጥ ያላችሁ ሰዎች in Jesus mighty name። እግዚአብሔር አምላክ ከጎናችሁ ሰው ካለ ንኩትና ጥቂት ነገር ነው የምናገረው፣ ከዛ ጸልያለሁ። የሁለት ዓለም በሮችን እግዚአብሔር አምላክ ይከፍተዋል በሉት። ሃሌሉያ። እግዚአብሔር አምላክ መንፈሳዊ ዓለሞቻችሁን ይከፍታል። ልጅቱ በለመነችው ጊዜ አባቷ ይልና ካሌብ ማለት ነው። አባቷ ካሌብ የላይኛውንም የታችኛውንም ምንጭ ሰጣት ይላል። ዛሬ የሰማይ አምላክ እግዚአብሔር የላይኛውንም የታችኛውንም ምንጭ በፊታችሁ ይከፍታል። ለእናንተ መሆን የሚገባ በመናፍስቱ ዓለም መንግስት ውስጥ ያለ የትኛውም የእናንተ በረከትን የያዘ የመናፍስቱ ዓለም kingdom ከሚገለጠው ከመለኮት ቁጣ የተነሳ በኢየሱስ ስም ምንጫችሁን ለቆ ይሄዳል። ሞገሳችሁን ለቆ ይሄዳል። ሰላማችሁን ለቆ ይሄዳል። ትዳራችሁን ለቆ ይሄዳል። ልጆቻችሁን ለቆ ይሄዳል። በረከታችሁን ለቆ ይሄዳል። አገልግሎታችሁን፣ ዝማሪያችሁን በኢየሱስ ስም ለቆ ይሄዳል። ዛሬ አምላክ እግዚአብሔር እንደሚበላ እሳት ሆኖ በፊትህ ያልፋል ተብሎ እንደተጻፈ ገለባ የሆነ ነገር ከዘመናችሁ ይበላል። አምላክ እግዚአብሔር የዘመናትን ቀንበር ከጫንቃችሁ ላይ በክርስቶስ ኢየሱስ ስም ይሰብረዋል። በእናንተ ጉዳይ ላይ እግዚአብሔር አምላክ በኢየሱስ ክርስቶስ ስምና ስልጣን ጣልቃ ይገባል። የተርሴስ ልጅ አላት የሚከለክልሽ የለም፣ ተነስተሽ በአገርሽ ላይ እንደ አባይ ወንዝ ጎርፈሽ እለፊ እንደሚል እግዚአብሔር ቃል የትኛውም limitation spirit ከሚመጣው ከመለኮት ድምፅ የተነሳ ይሰበራል። በኢየሱስ ስም እንደ አባይ ወንዝ ጎርፍ ጎርፈ አልፈ መሄድ፣ መጠርመስ፣ መውጣት፣ መሻገርና መውረስ ይሆንልሃል። ተራራ የሆነ ነገር ደልዳላ ሜዳ ይሆናል። የዘመናት ቀንበር ይሰበራል። እግዚአብሔር በእናንተ ጉዳይ ላይ በጌታ በኢየሱስ ስም ጣልቃ ይገባል። መኃልየ ዘሰሎሞን ምዕራፍ 2 ቁጥር 10 ላይ ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ፣ እነሆ ክረምቱ አለፈ፣ ዝናቡም አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማ ጊዜ ደረሰ፣ የቁርዩ ቃል በምድራችን ተሰማ፣ በለሱ ደግሞ ጎመራ ይላታል። አንቺ በዓለት ንቃቃት በገደል መሸሸጊያ ያለሽ እርግብ ሆይ ድምፅሽ መልካም ውበትሽ ያማረ ነው፣ ነይ ከዓለት ንቃቃት ከገደል መሸሸጊያ ውጪ ይላታል። ድምፅ እያላችሁ፣ አቅም እያላችሁ፣ ዝማሬ እያላችሁ፣ ትንቢት እያላችሁ፣ ቃል እያላችሁ፣ የሚገርም potential እያላችሁ ከአቅም በታች ልክ እንደዚህ ሴት በአለት ንቃቃት በገደል መሸሸጊያ ያላችሁ እህቶች ያላችሁ ወንድሞች ያላችሁ ለእናንተ የምስራች አለኝ። ከአለት ንቃቃት ከገደል መሸሸጊያ የምትወጡበት ምሽት ነው። Any limitation spirit ከእናንተና ከዘራችሁ ላይ በጌታ በኢየሱስ ስም ይሰበራል። ጥቃቅን ቀበሮች አሉ። እግዚአብሔር አምላክ አሳዶ ይይዛቸዋል። የትኛውም የዘመናት በሽታ ከእናንተ ይነቀላል። መካንነት ከእናንተ ይሰበራል። ማጣት፣ ጉስቁልና ከእናንተ በኢየሱስ ስም ይወሰዳል። ሃሌሉያ! ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። የተርሴስ ልጅ ነው የሚላት። ከልካይሽ የለም ይላታል። የሚገዳደርሽ የለም፣ የሚያቆምሽ የለም፣ የሚዋጋሽ የለም ይላታል። Prophet Elijah, God bless you, my brother። ሃሌሉያ። የሆነ ይመጣብኛል። የነቢያት መንፈስ በላዬ ላይ እንዳለ ይሰማኛል። ተንብይ ተንብይ የሚል ክብር ይሰማኛል። ሃሌሉያ። ኢላሃዳሲ ከአማር ዴኔ ቬጂላ ሃዳ ሶብራን ያለው ሳካባያ በአለት ንቃቃት በገደል መሸሸጊያ ነው ያለችው። የክረምት የሚባል season መጥቶ የሚገርም አቅም እያላት፣ ጉልበት እያላት፣ potential እያላት ያላትን ነገር እንዳታወጣ በቃ የሆነ ሸለቆ ውስጥ ከቷታል። የሆነ አለት ውስጥ፣ የሆነ የገደል መሸሸጊያ ውስጥ ነው ያለችው። እግዚአብሔር እንዳትወጣ የከለከላት የአስጨናቂው season እንዳለፈ እርግጠኛ ሲሆን የመለኮት ድምፅ መጣና እንደዚህ አላት፣ ወዳጄ ሆይ ተነሺ አላት። አይ መቀመጥ የተስፋ መቁረጥ ምልክት ነው። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ ይላታል። ነይ ኖ ድምፅሽ መልካም ነው፣ ውበትሽ ደግሞ ያማረ ነው። አንቺ በአለት ንቃቃት በገደል መሸሸጊያ ያለሽ እርግብ ሆይ ነይ ከአለት ንቃቃት ከገደል መሸሸጊያ ውጪ ሲጮይና በጌታ በኢየሱስ ስም እወጣለሁ በይ። የምደበቅበት ዘመን አበቃ፣ የምሰወርበት ዘመን አበቃ። በናዝሬቱ ጌታ በኢየሱስ ስም አሁን መገለጥ ይሆናል። አሁን መውጣት ይሆናል። አሁን መሻገር ይሆናል። አልያዝም፣ አልቆምም፣ አልገደብም፣ አልወሰንም። በጌታ በኢየሱስ ስም ውድቀቴን በሚጠባበቁ ጠላቶቼ ፊት አምላኬ እግዚአብሔር ራሴን በዘይት ይቀባዋል። እግዚአብሔር ድምፄን በአደባባይ ያሰማል። በይ ሃሌሉያ። ድምፅ ከሆንክ ትሰማለህ። ድምፅ ከሆንሽ ትሰሚያለሽ። ዩቲዩብ ላይ እህቶች ያላችሁ ድምፅ ሆነሽ አለመሰማት አትችይም። ፌስቡክ ላይ ያላችሁ ድምፅ ሆነ አለመደመጥ አትችልም። እናትህ ማን ነበረች ይላል ሕዝቅኤል ምዕራፍ 18 ላይ። አንበሳ ነበረች። ከአንበሶች መካከል አንዱን ወስዳ የአንበሳ ደቦል አድርጋ አሳደገችው ይላል። አሳደገችው ይላል። አደገ፣ ንጥቂያን ተማረ ይላል። ሄደ፣ ቅጥሮቻቸውን አፈረሰ ይላል። ከተማቸውን አፈረሰ ይላል። ይኸውላችሁ ጠላት የአንበሳ የመጨረሻ potential ኡ፣ አቅሙ፣ ጉልበቱ ድምፁ እንደሆነ ስለሚያውቅ ጠላት መጥቶ በመረቦቻቸው ያዙት ይልና በገንቦ ውስጥ አስገቡት ይላል። በገንቦ ውስጥ ለምን? ድምፁ እንዳይሰማ። የአንበሳ የመጨረሻ potential ኡ፣ ጉልበቱ፣ አቅሙ፣ የመጨረሻ አቅሙ ያለው ድምፁ ላይ ነው። ድምፁ ላይ ነገር እንዳለ ስለገባቸው ድምፁ እንዳይሰማ። ለምን መሰላችሁ? ድምፅ ከሆናችሁ ትሰማላችሁ። የመናፍስቱ ዓለም መንግስት ይሰማሻል። ሙት ይሰማሃል፣ እውር ይሰማሃል፣ ሽባ ይሰማሃል፣ ጉንድሾች ይሰማሃል፣ የተዘጋ ማህፀን ይሰማሃል። መለኮት ባንተ ውስጥ ድምፁን ካስቀመጠ የመለኮት ድምፅ አለመሰማት አይችልም። In Jesus' mighty name። መጥምቁ ዮሐንስ እንግዲያውስ ለላከን እንመልስላቸው ዘንድ ለጠየቁን አንተ ማነህ ሲሉት እኔ አላቸው በምድረ በዳ የሚጮህ ሰው ድምፅ ነኝ አላቸው። በምድረ በዳ የሚጮህ ሰው ድምፅ ነኝ። መጥምቁ ዮሐንስ ከተራ ግለሰብ እስከ ነገስታት ድረስ ለምን እንደተሰማ ታውቃለህ? መጥምቁ ዮሐንስ ድምፅ ስለሆነ ነው። ምንም እነ ኢሳይያስ ከ700 ዓመት በፊት ስለ መጥምቁ ዮሐንስ ቢያወሩለትም፣ ክርስቶስ በሥጋ ወራት ከሴቶች ከተወለዱ መካከሎች ብሎ ቢመሰክርለትም፣ ምንም በዕድሜ በ6 ወር የክርስቶስ ኢየሱስ በሥጋ ወራት ታላቁ ቢሆንም፣ የብሉይ ኪዳን የመጨረሻው ነቢይ፣ አንበጣና የበረሃ ማር ሲመገብ የነበረው፣ ውሎና አዳሩ ምድረ በዳ የነበረው ሰው በዮርዳኖስ ከክርስቶስ ጋር ሲገናኝ እንግዲያው ጽድቅን ሁሉ እናደርግ ዘንድ ይገባናል ሲለው የጫማውን ጠፈር እፈታ ዘንድ የማይገባኝ ከኔ በኋላ የሚመጣ መንሾ በእጁ ነው አለ። አውድማውን ፈጽሞ ያጠራል አለ። አብርሃም አባት አለን እንደምትሉት እንዳይመስላችሁ፣ ምሳር ከዛፍ ስር ተቃጥቷል። ፍሬ የማያፈራ ዛፍ ሁሉ ይቆረጣል አለ፣ ይቆረጣል አለ። ሃሌሉያ። እኔ ለንስሐ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል አለ። መጥምቁ ዮሐንስ ስለተጠራበት ጥሪ፣ እግዚአብሔር በሱ ስላስቀመጠው የመለኮት አጀንዳ ሲጠየቅ በምድረ በዳ የሚጮው ሰው ድምፅ ነኝ አለ። ድምፅ ነው መጥምቁ ዮሐንስ፣ አለመሰማት አይችልም። በኤልያስ መንፈስ ነው የተነሳው። የመለኮት ድምፅ በሱ ስለነበረ ነገስታቶች እየተንቀጠቀጡ ሲገዙለት ነበረ። ንካ እባክህ ከጎን ያለው ሰው ጎሸም አድርገውና እግዚአብሔር አምላክ ዛሬ ምሽት የሁለት ዓለሞችን በጌታ በኢየሱስ ስም ያበራልሃል በሉት። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። የእግዚአብሔር ቃል እንደዚህ ይነበባል። በሐዋርያት ሥራ ምዕራፍ 3 ላይ ደቀ መዛሙርቶቹ የመለኮትን ኃይል ከተሞሉ በኋላ ኃይልን ሳትቀበሉ ከኢየሩሳሌም አትውጡ ተብለዋል። በኢየሩሳሌም እመቤታችን ቅድስት ድንግል ማርያም ደግሞ ደቀ መዛሙርቶቹ በህብረት ሆነው ይጸልዩ ነበረ። በዓለ 50 በተባለው ቀን ከ10 ቀን ቆይታ በኋላ፣ ክርስቶስ ከተገለጠ ከ10 ቀን በኋላ በነበሩበት ላይ እንደ እሳት መጥቶ በልሳን በአፋቸው ላይ ተቀመጠ። የመንፈስ ቅዱስን ኃይል ተሞሉ። ከዛ በኋላ በምድሪቱ ላይ ታላቅ revival አስነሱ። እነ እስጢፋኖስን እነ ፊልጶስን ታውቃላችሁ። እግዚአብሔር በደቀ መዛሙርቶቹ የማይሰወር የተገለጠ ነገር አደረገ። በአንድ ጊዜ 3000 ነፍሳቶች ይማረኩ ጀመረ። በኢየሩሳሌም በየቀኑ ነፍሳት ወደ እነሱ ይጨመሩ ነበረ። ከነዚህ ከሚጨመሩ ከበዙ ነፍሳቶች መካከል አንደኛው ለብዙ ዘመን ሽባ የነበረው ግለሰብ ነው። በዚህ ግለሰብ አማካኝነት እናንተ የሰቀላችሁትን እግዚአብሔር የሞትን ጣር አጥፍቶ ያስነሳው የናዝሬቱ ኢየሱስ ይህንን ሰው ባለጤነኛ እንዲሆን አድርጓል ብሎ ምዕራፍ 4 ላይ በእነ ሐናና ቀያፋ ፊት መንፈስ ቅዱስ በሙላት በእነሱ ተገልጦ የመለኮትን ድምፅ አስተላልፈው ተዝቶባቸው ተገርፈው ሐሴት አድርገው የወጡበት ክፍል ነው። ይሄ ክፍል ረጅም ዘመን ሽባ የነበረ፣ በሕይወት ዘመኑ ተራምዶ የማያውቅ፣ መራመድን ሰዎች ሲራመዱ ብቻ የተመለከተ፣ የሰውነቱ ዋና የሚለውን ክፍል ጠላት ዲያብሎስ ነካክቶ ያበላሸበት፣ በሰው ትከሻ የሚወጣ፣ በአደባባይ ተቀምጦ ቀኑን ሙሉ ሲለምን የሚውል፣ ስለ ማርያም፣ ስለ ገብርኤል፣ ስለ ሩፋኤል፣ ስለ መድኃኔ ዓለም እያለ እየለመነ የሚውል፣ ትልቅ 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 አቅም ያለው ከአቅም በታች የተመላለሰ፣ ጠላት ዲያብሎስ እግሮቹን ሽባ ያደረገበት፣ ከዚህ ሽባ ከመሆኑ የተነሳ የሁለት ዓለሙ ስለተዘጉበት ሰው ነው ዛሬ የምናገረው። ይህ ሰውዬ የብሉይ ኪዳን በሲና ተራራ ለባሪያው ለሙሴ የተሰጠ ሕግ በዚህ ሰው ላይ ይሰራል። ይህ ሰውዬ ምንም ሽባ ቢሆን እንኳን ምናልባት ሽባ በመሆኑ ምክንያት የጎደለበት ያጣቸው ብዙ ነገሮች አሉ። ማህበራዊ ቀውስ ገጥሞታል። የኑሮን ሩጫ ተሯሩጦ እንደ ሰው ተምሮ graduate አድርጎ የሆነ መስሪያ ቤት ተቀጥሮ አግብቶ የሚወዳትን ሴት ልጆችን ወልዶ በልጆቹ ደስታ ደስተኛ እንዳይሆን ይህ ሰው ሽባ ነው። ጠላት ዲያብሎስ የሰውነቱ በጣም important የሚባለውን ክፍሉን ነካክቶ አበላሽቶበታል። ይህ ሰው ያለ ሰው እርዳታ በራሱ ሙሉ መሆን የማይችል ጎዶሎ የሆነ ሰው ነው፣ ሽባ ነው። Okay፣ በዚህ በገሃዱ በተገለጠው ዓለም ይህ ሰው ትርፋማ እንዳይሆን ሽባነቱ ገደብ ስላስቀመጠበት it's okay፣ እሺ ሽባነቴን accept አድርጌ እንኳን ብቀመጥ ቢል ከመንፈሳዊ ዓለም ደግሞ ከመንፈስ ፍሬ የሆኑትን ነገሮች እንዳይበላና በመንፈስ ቅዱስ ሐሴት እንዳያደርግ አሁንም የሙሴ ሕግ በዚህ ሰው ላይ 100% የሚሰራበት መንፈሳዊ ዓለምንም የዘጋበት ሰው ነው። ከሁለት ዓለም የጎደለ፣ ከሁለት ዓለም ያጣ፣ ከሁለት ዓለም የተሰናበተ፣ ከሁለት ዓለም የጨለመበት፣ በዕድሜው ጠዋት ሽባ የሆነ፣ በዕድሜው ማምሻ መጽናናትን ያጣ፣ የሁለት ዓለሙ የተዘጋበት ግለሰብ፣ እንደ ሰው ተፈጥሮ እንደ ሰው ደስታን በሕይወት ዘመኑ አጣጥሞ የማያውቅ ሰው፣ መሄድ መራመድ ምን እንደሆነ የማያውቅ፣ ከንግግር ባለፈ አሊያም ደግሞ Mister X ሲራመድ ብቻ መራመድና መሄድ እንዲህ ነው ብሎ ከሚያየው ነገር ተነስቶ መናገር የሚችል፣ በራሱ አንድም ቀን ተነስቶ walk አድርጎ ተንቀሳቅሶ ሄዶ የማያውቅ ግለሰብ ነው። ወደ ቤተ ክርስቲያን ገብቶ ወደ ደብሩ ወደ ቅድስተ ቅዱሳን ገብቶ አምላኩን እግዚአብሔር worship እንዳያደርግ፣ ከመንፈስ ዓለም ትርፋማ እንዳይሆን ይህ ሰውዬ በዚህ በብሉይ ኪዳን ሕግ መሰረት የመንፈሳዊ ዓለም በሮች የተዘጉበት ሰው ነው። አይችልም። Because 662 አንቀጾች አሉ። አንካሳ፣ እውር፣ አፍንጫው ደፍጣጣ፣ ጎባጣ፣ አንቅ ይላል። አንካሳ የሚለው እሱን ይወክለዋል። ስለዚህ ሰውየው አንካሳ ስለሆነ ወደ መቅደስ ገብቶ እግዚአብሔርን worship ማድረግ አይችልም። የእግዚአብሔር ዓለም ተዘግቶበታል በሽባነቱ ምክንያት። በዚህ it's okay መንፈሳዊ ነገር ይዘጋ ቢልና ወደዚህ ወደ ገሃዱ ዓለም ደግሞ ገብቶ የዚህን ዓለም system ሩጫ ታግሎ life ን challenge እንዳያደርግ አሁንም ይሄ ሰው ሽባ ነው። መማር አይችልም፣ ማግባት አይችልም፣ መምረጥ አይችልም፣ መውለድ አይችልም።
በጣም የሚያሳዝን በሰው የተከበበ ብቸኛ ሰው፣ የመናፍስቱ ዓለም የጨለመው መንግስት የሰውነቱ ዋና የሚለውን ክፍል ነካክቶ ያበላሸበት፣ ያለ ሰው እርዳታ ምንም በራሱ ማድረግ የማይችል፣ በሰው ትከሻ የሚወጣ፣ በሰው ትከሻ የሚገባ፣ ወይኔ ኢየሱስ ስሙ ይባረክ። ዛሬ በየትኛውም environment ውስጥ ልትሆኑ ትችላል። Can I prophesy? ተነብያል። ለዘመናት ተብትቦ የያዘ ትብታብ በጌታ በኢየሱስ ስም ዘሮችን እስከ ስድስት ሰባት ትውልድ እየቆጠረ እየመጣ ነገርን የሚነካ፣ ነገርን የሚያበላሽ መንፈስ ዓለምን የሚዘጋ፣ ገሃዱ ዓለም ላይ success እንዳታረግ ከሁለቱም ዓለም negative እንድትወጣ ጃኔትዬ ስላየሁሽ ደስ ብሎኛል። የሰማይ አምላክ እግዚአብሔር ዛሬ መንፈሱን ይሰብርና የሁለት ዓለም በሮችሽን በክርስቶስ ኢየሱስ ስም ይከፍተዋል። ከዚህም ትርፋማ ከዚህም ትርፋማ የምትሆኑበትን ዓለም እግዚአብሔር አምላክ በጌታ በኢየሱስ ስም አሳልፎ ይሰጣችኋል። ሃሌሉያ። ለሃዲና አማጋሲ ለሃዳኖ ሮቦ ሺባሃዲያሎ ሳካባያ። ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበረ። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበረ ከእናቱ ማህፀን ጀምሮ፣ የዚህ ሰውዬ ነገር መበላሸት የጀመረው ከማህፀን ነው። ከእናቱ ማህፀን ጀምሮ መልካም በሚሏት ስፍራ አስቀምጠውት በሰው ትከሻ መጥቶ በሰው ትከሻ የሚገባ፣ ሰዎችን ትኩር ብሎ በማየት ጊዜያዊ ረሃቡን ለማስታገስ ከሰው 10ና 5 ሳንቲም የሚቀበል ግለሰብ ነው። ከማህፀን ጀምሮ ሰይጣን ሽባነትን ያስቀመጠበት፣ ከማህፀን ጀምሮ ሰውየው ዕድለቢስ እንዲሆን ያደረገ፣ ከማህፀን ጀምሮ ጠላት ዲያብሎስ የሾተላይ መንፈስ ነገረ ዓለሙን ነክቶ ነካክቶ ተብትቦ ተብትቦ ሽባ ያደረገው ሰው ነው። ታዲያ ይሄ ሰው ብርና ወርቅ ሊፈታው አይችልም። ይሄ ሰው የዚህ ዓለም ብር፣ የዚህ ዓለም እውቀት፣ የዚህ ዓለም ጥበብ ይህን ሰው ባለሙሉ ባለጤነኛ ሊያደርገው አይችልም። ይህን ሰው ከሽባነት ከጎዶሎነት ወደ ሙሉነት፣ ከማጣት ወደ ማግኘት፣ ከሽባነት ወደ ጤናማነት ሊያመጣ የሚችል አንድ ስም አለ። ከስሞች ሁሉ በላይ የሆነ ስም፣ መድኃኒት የሆነ ስም የናዝሬቱ ኢየሱስ ይባላል። ብዙዎችን የፈወሰ፣ የብዙዎችን እንባ ያበሰ፣ የብዙዎችን ቀንበር የሰበረ፣ የብዙዎችን መቃብር የዘጋ፣ የብዙዎችን የተዘጋ ማህፀን የከፈተ፣ የብዙዎችን ዕውርነት የሻረ፣ የብዙዎችን ጎባጣነት ያቀና፣ የሞተውን አልዓዛርን የቀሰቀሰ አንድ ስም አለ። በላይ በሰማይ በታች በምድር ስም ሁሉ የሚገዛለት፣ ስም ሁሉ የሚሰግድለት፣ ስሞች ሁሉ ክብር የሚሰጡት፣ አጋንንቶች የሚንቀጠቀጡለት፣ ካንሰር ነው፣ HIV ነው፣ ጉበት በሽታ፣ ማጣት፣ ድህነት፣ መከራ፣ ስቃይ፣ ከፍታ፣ ዝቅታ፣ አንዳች ነገር ሊበድለው የማይችል ሕያውና መድኃኒት የሆነ የኢየሱስ ክርስቶስ ስም አለ። ሃሌሉያ። ለራዲና አጊላ ቫና ሶብራንያሎ ሳካፓያ ዋሃዲና ሲላ አጊዳ ሰባሮ ሺና አዳይ ከመሲላ ዜሄቴቴቴቴያ ለሃባባባባባባሴ ጅጅጅጅጅጅ ኢልባሃሮሺና አጊዳ ሲብራንያሎ ሳካባራቦያ። ይህ ስም ከስሞች በላይ ነው። ይህ ስም መድኃኒት ነው። ይህ ስም ሕያው ነው። በዚህ ስም አምልጠናል። በዚህ ስም ተጽናንተናል። በዚህ ስም ቀንበራችን ተሰብሯል። በዚህ ስም መቃብራችን ተደፍኗል። በዚህ ስም ከፍ ከፍ ብለናል። ይህ ስም ከስሞች ሁሉ በላይ የሆነ ስም ነው። ለስሙ የሚገባውን ክብርና እልልታ፣ ውዳሴ ለእግዚአብሔር ልጅ ለናዝሬቱ ኢየሱስ አስገቡ። ሃሌሉያ። ከእናቱ ማህፀን ጀምሮ ሽባ የሆነ፣ ከዚህ ነገር የተነሳ የሁለት ዓለም በሮቹ የተዘጉበት ሰው፣ በሰው የተከበበ ብቸኛ፣ ረዳት የሌለው፣ በሰው ትከሻ የሚወጣ፣ በሰው ትከሻ የሚገባ፣ መልካም በሚሏት ስፍራ ተቀምጦ ምጽዋት ከሰው እጅ የሚጠብቅ የሚጠብቅ የሚለምን፣ ያለ ሰው እርዳታ በራሱ ምንም የሆነ ሰው። የብዙዎቻችን ታሪክ የብዙዎቻችን መዝገብ ቢገላበጥ እንደዚህ ሰው ነው። ያ ሰው እኔ ስለሆንኩ ነው ማላፍረው። በወንጌል አላፍርም። በሁሉ ፊት ቆሜ ያዳነኝን፣ የረዳኝን፣ ቀንበሬን የሰበረውን፣ የፈወሰኝን፣ ከካንሰር ነፃ ያወጣኝን የናዝሬቱ ኢየሱስን በትውልዱ ፊት አድምቄ ስለዋለሁ። ሃሌሉያ። ኢየሱስን አወራዋለሁ። ሃሌሉያ። የብዙዎቻችን መዝገብ ቢገላበጥ እንደዛ። የዚህ ሰው ታሪክ የኔ ታሪክ ነው። ይህ ሰው ሽባነት የተተረተረለት፣ ይህ ሰው ሽባነት የኔ ደግሞ ካንሰር ነው ከኔ የተነቀለው።
ካንሰር፣ የአንጀት ቲቢ 6000 አጋንንት ነው ከኔ ተነቅሎ የተወሰደው። ሃሌሉያ! በወንጌል አናፍርም። ለዚህ ነው በአደባባይ እንደ አንበሳ ደቦል bold ሆኜ የምናገረው። ብኖር ለዚህ ወንጌል፣ ባንቀላፋ ለዚህ ወንጌል። ወንጌል ሰው ያደርጋል። ወንጌል ነው ዱርዬውን ጆሴ፣ ወንበዴውን ጆሴ፣ ዘራፊውን ጆሴ፣ ነፍሰ ገዳዩን ጆሴ፣ ዘማዊውን ጆሴ ወንጌል ነው ሰው ያደረገው። ወንጌል ነው የከበረች ሴት ባል ያደረገው። ወንጌል ነው የከበሩ ልጆች አባት ያደረገው። የሁለት ዓለሜን በር ነው እግዚአብሔር የከፈተልኝ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበረ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበረ። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ትላንትና ስለ ሩፋኤል፣ ስለ ሚካኤል፣ ስለ ገብርኤል ይላል፣ ስለ ማርያም እያለ ምጽዋት ይቀበላል። ስለዚህ ጴጥሮስና ዮሐንስ 9 ሰዓት ላይ አምላካቸውን እግዚአብሔርን worship ሊያደርጉ በሚያደርጉት ወደ መቅደስ ጉዞ ላይ አይን contact አደረጋቸው። አያቸውና በቃ እሱ እንደለመደው የሆነ ግለሰቦች ወደ መቅደስ የሚገቡ መስሎታል። እነዚህ ግለሰቦች normal ግለሰብ አይደለም። ታቦቱ ክርስቶስ ኢየሱስን የተሸከሙ የበጉ ሐዋርያቶች ናቸው። መንፈስ ቅዱስ በሙላት የሚሰራባቸው፣ ጥላቸው ለመድኃኒትነት የሚፈለግ፣ የሞተ የቀሰቀሱ፣ እግዚአብሔር በእነሱ ብዙ ተአምራት ያደረገባቸው ሰዎች ናቸው። ትኩር ብሎ አያቸውና ምጽዋትን ለመናቸው ይላል። ምጽዋትን ለመናቸው ይላል። ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለንም፣ ብርም የለም ወርቅም የለም፣ ግን የሚገርም ነገር አለን። ከብርም ከወርቅም የሚበልጥ መድኃኒት የሆነ ስም አለ። ይሄ ስም የናዝሬቱ ኢየሱስ ይባላል። እስቲ የሚያምን አማኝ ሰው አለ? አንድ 10 15 ሰው እፈልጋለሁ። ኢየሱስ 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 እያላችሁ type አድርጉልኝ እፈልጋለሁ። በጌታ ፍቅር ጠይቃችኋል። ትኩር ብሎ ሲያያቸው ብርና ወርቅ የለንም። እስከ ዛሬ ብር ጠብቀሃል፣ ወርቅ ጠብቀሃል። No, no, no፣ ብርቅም ጃኔትዬ፣ I love you so much, my sister። ብርም ወርቅም የለንም፣ ግን እኛ ያለንን እንሰጣለን። የተወሰነ ሰው እፈልጋለሁ። Thank you። ቲክቶክ ላይ God bless you። ኢየሱስ በሉ እስኪ። ኢየሱስ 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 ኢየሱስ። የከበደባችሁ ቀንበር አለ። ልክ እንደዚህ ሰው በሰው እርዳታ ላይ እንድትወድቁ ያደረጋችሁ ነገር አለ። ያለ ሰው እርዳታ፣ እኔ ያለ somebody፣ እኔ ያለ somebody ጎዶሎ ነኝ፣ በራሴ መቆም አልችልም የምትሉ ሰዎች አላችሁ። እኔ ያለ እሷ፣ እኔ ያለ እሱ፣ እኔ ያለ እሷ፣ እኔ ያለ እሱ፣ ያለ ሰው እርዳታ ምንም እንደሆናችሁ የሚሰማችሁ ሰዎች አላችሁ። ለእናንተ የምስራች አለኝ። ኢየሱስ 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 ኢየሱስ። ሐሊማዬ ተባረኪ፣ ቲጂ ተባረኪ፣ አስሊ ተባረኪ፣ ተባረኩ። ሳምሪዬ ተባረኪ። Jesus Lord የሚላ ያለው ተባረክ፣ ዘመን ይባረክ። ሄኒ ተባረኩ። God is good የሚላ ያለው God bless you። ሃሌሉያ። ዘመናችሁ ይለምልም። Praise God። ክብር ለመንፈስ ቅዱስ ይሁን። አብይ የሚላ ያለው ማኪ፣ በጣም ብዙ ሰው እያየው ነው። ዳንዬ ተባረክልኝ። ዲአይ የሚላ ያለው፣ ዳን የሚላ ያለው፣ ታማኝ የሚላ ያለው God bless you። ስጦታ የምትሰጡኝ እህት ወንድሞቼ፣ ሊንዳ እየተባረኪ። ዩቲዩብ ላይ comment ጻፉ please። ቪዲዮውን subscribe አድርጉ፣ share አድርጉ፣ ብዙ ሰዎችን invite አድርጉ። የሁለት ዓለም በሮቹ የተዘጋ፣ ከእናቱ ማህፀን ጀምሮ ሽባ የነበረ ሰው፣ ያለ ሰው እርዳታ የማይወጣ፣ ያለ ሰው እርዳታ የማይገባ፣ ከሰዎች ምጽዋት በመቀበል ህይወቱን የሚመራ፣ ህይወቱን የሚያስተዳድር፣ ይሄ ሁሉ በሰው እጅ እንዲወድቅ ያደረገው ሰውየው ሽባ ስለሆነ ነው። ከመቼ? ከማህፀን ጀምሮ። ሰይጣን ክፉ ነው። የሰውነቱ በጣም important የሆነውን አካሉን ገና በእናቱ ማህፀን ሳለ የሾተላይ መንፈስ ነክቶ ነካክቶ ሰውየውን ሽባ አድርጎታል። ሰውየው እኮ የሚያስብ አይምሮ አለው፣ የሚያይ ዓይን አለው፣ የሚናገር አንደበት አለው፣ እጆቹ ይሰራሉ። ሌላው body ው በጠቅላላ active ነው። ነገር ግን ይሄ active የሆነው ነገር በጠቅላላ 100% መስራት መንቀሳቀስ የሚችለው እግር ሲኖር ነው። Okay፣ ዓይን እያየ እግር እንዴት ይሄዳል? አይችልም። እሱ በነበረበት ዘመን ደግሞ አሁን ያለ ቴክኖሎጂ የለም። ሰውየው ያለ ሰው እርዳታ መውጣትም መግባትም አይችልም። እጆቹ አሉ፣ ግን ምን ያደርግ? እግሩ ሽባ ነው። አፉ ያወራል እኮ፣ አፉ እኮ ይናገራል። አፉ ያወራል፣ አይኖቹ ይሰማሉ፣ ያያሉ፣ ጆሮቹ ይሰማሉ። ሰውየው ሙሉ ጤነኛ ነው፣ ግን እግሮቹ ሽባ ናቸው። ይሄ ሽባነቱ ደግሞ ወደ መቅደስ ገብቶ እግዚአብሔርን worship እንዳያደርግ በሲና ተራራ የተሰጠ፣ በሙሴ የተሰጠ የዕብራውያን የቃል ኪዳን ሕዝብ ያ ሕግ ሰውየውን ወደ መቅደስ እንዳይገባ ከልክሎታል። Okay፣ መስማት ይችላል፣ ማየት ይችላል፣ ማውራት ይችላል። እጆቹ በስነ ስርዓት ይሰራሉ። አይምሮ በደንብ ማሰብ ይችላል። ግን ይሄ ሰውዬ የኑሮውን ሩጫ መሮጥ አይችልም። አየህ ሰይጣን ምን ያህል ክፉ እንደሆነ። በሰውየው አካላት ውስጥ የመጨረሻ ወሳኝ የሚባለውን ነገር ገና ከማህፀን ሰይጣን ክፉ ነው። እዚህ ነው መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 10 ላይ ሌባው ሊገድል፣ ሊያርድ፣ ሊያጠፋ እንጂ ስለሌላ ስለምንም አልመጣም። Okay፣ አጋንንትን ተቃወሙት፣ እርሱም ከእናንተ ይሸሻል። መቼ? ስትቃወመው። አለበለዚያ ነገርን ሽባ ያደርጋል። ቤትን ሽባ፣ ትዳርን ሽባ፣ ልጆችን ሽባ፣ አገልግሎትን ሽባ፣ ቢዝነስ ላይ ያላችሁ ሰዎች ንግዳችሁን ሽባ የሚያደርገው የመናፍስቱ ዓለም መንግስት ነው። Okay፣ ሰውየው ሽባ ነው። ነገራችሁ ሽባ ሆኖ እንዳይቀጥል አጋንንትን እንቃወመዋለን፣ እናፈርሳለን፣ እንጸልይላችኋለን። የትኛውም የዘመናት ቀንበር ከጫንቃችሁ ይሰበራል። ሽባነትን እግዚአብሔር ከእናንተ ይተረትራል። ሳምሶን የከተማ በር ነቅሎ ወደ ኬብሮን ተራራ ይዞ እንደወጣ አላሳልፍ ያለ የትኛውም ሽባ ያደረጋችሁ ነገር አሁን ከሚመጣው ከመንፈስ ቅዱስ ሙላት የተነሳ ልክ እንደ ሳምሶን ነቅለህ ታልፋል፣ ነቅለሽ ታልፊያለሽ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! Wow! ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህንን ያለኝን ግን እሰጥሃለሁ አለው። ምን አይነት wonderful ሐዋርያ ነው! ብርም ወርቅም የለኝም፣ ግን አንድ በጣም አስገራሚ የሆነ ስም አለኝ፣ ኢየሱስ የሚባል ስም አለኝ፣ እሱን እሰጥሃለሁ አለው። ምናልባት ኪሴ ገብቼ ወይንም ኮሮጄ ውስጥ ገብቼ የምሰጥ ዲናር፣ 1 ዲናር ወይ 2 ዲናር ወይ 5 ዲናር የሳምንት ባጀትን ሊዘጋልህ ይችላል እንጂ for future life ን ሊቀይረው አይችልም። ንግግር ውስጥ እንደዚህ አይነት ድምፀት አለ። Okay, because ጴጥሮስ ቢሰጠው ሰውየው ተመልሶ እዛ ቦታ መቀመጡ አይቀርም። ከጴጥሮስ እጅ የሚቀበለውን፣ ከዮሐንስ እጅ የሚቀበለውን ሳንቲም already ወደ market ኡ ይወስደዋል። የሚበላ የሚጠጣ ይገዛበታል፣ ይበላል፣ ይጠጣል። መቼም ሆድ በቃኝ አይልም። ተመልሶ የሰውዬ መራቡ አይቀርም። ተመልሶ እዛች መልካም የምትባል ደጅ ላይ ተቀምጦ መለመኑ አይቀርም። ስለዚህ ከጥገኝነት ህይወት፣ ከምጽዋት ህይወት፣ የሰው ፊት ከማየት ደግሞ የሰው ፊት እንደማየት የሚያንገሸግሽ ነገር እዚህ ምድር ላይ ምን አለ? የሰው ፊትን ከማየት ከዚህ ህይወት እገላግልሃለሁ አለው። የምሰጥ ስም ኢየሱስ ይባላል። ይሄ ስም ከስሞች በላይ ነው። ይሄ ስም መድኃኒት ነው። ከዚህ በፊት ከሰዎች እንደምትጠብቀው ብርና ወርቅ ከኔ እንዳትጠብቅ የምሰጥ ስም የሚገርም ስም ነው አለው። ይሄ ስም ነገህን ይሰራልሃል አለው። ነገህን ያሳምረዋል። የሰው ፊት ደግመህ እንዳታይ ያደርግሃል። በሰው እርዳታ መግባት መውጣት ያከትምለታል። ለዘመናት የምትናፍቀው መቅደስ ገብተህ እግዚአብሔርን worship ማድረግ ትጀምራለህ። የ life ን ሩጫ ከዚህ በኋላ በራስህ ሙሉ ሰው ስለምትሆን ትሮጣለህ፣ ትሰራለህ፣ ትነግዳለህ፣ ታተርፋለህ እያለው ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ትኩር ብሎ ሲመለከተው ብርና ወርቅ የለኝም፣ ይህንን ያለኝን ግን እሰጥሃለሁ አለውና በናዝሬቱ ጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው ይላል። Okay፣ ተነሳና ተመላለስ ሲለው ሰውየው still ተቀምጧል። ሰውየው አልተነሳም። በጴጥሮስ አንደበት ውስጥ የሚያድን የሚፈውስ የመለኮት ድምፅ ወጥቷል። ድምፅ ወጥቷል። Still ሰውየው ሽባ ነው። ቃል ወጥቷል። Still ሰውየው ሽባ ነው። የሚያወጣ የሚፈውስ ቀንበርን የሚሰብር የመለኮት ድምፅ already በባሪያው አፍ ተነግሯል። ሰውየው ግን ተቀምጧል። ለምንድን ነው ሰውየው በኢየሱስ ስም ተነሳና ተመላለስ ተብሎ ሰውየው ተነስቶ ያልተመላለሰው ብዬ ቃሉን በማስተዋል እያጠናሁት ነበረ። ይኸው ዛሬ አራተኛ ቀኔ ነው። ሳብሰለስል ስለነበር ነው የምነግራችሁ። ለምንድን ነው ሰውየው ተነስቶ ያልተመላለሰው? ሰውየው ከእናቱ ማህፀን ጀምሮ መሄድ፣ መራመድ፣ walk ማድረግ እንዴት እንደሆነ ፈጽሞ ስለማያውቅ ይህ ሰውዬ መራመድን የሚያውቀው Mister X፣ Mister Z ሲራመዱ ከማየት ወይም ደግሞ መራመድን በእውቀት ደረጃ፣ okay, theoretically እንጂ practically አያውቀውም። ከእናቱ ማህፀን ጀምሮ ሽባ ስለነበረ እግሮቹ ቆመው ስለማያውቁ መራመድን በ practice ደረጃ አያውቅም።
በ theory ነው የሚያውቀው። ሰዎች ሲሄዱ okay መራመድ እንደዚህ ነው እንዴ ብሎ በሰዎች እርምጃ ውስጥ በመገረም ለካ መራመድ ማለት መሄድ ማለት እንደዚህ ነው ብሎ ሊገረም ሊደነቅ ይችላል እንጂ ሰውየው ከማህፀን ጀምሮ ሰይጣን ነገሩን ስለነካካና ስላበላሸበት ሰውየው በፍጹም ቆሞ መራመድ ምን እንደሆነ አያውቅም። ስለዚህ የሰውየውን problem ሐዋርያው ቅዱስ ጴጥሮስ understand ስላደረገ መጽሐፉን በማስተዋል አንብቦት እጆቹን ዘረጋና ይላል፣ እጆቹን ይዞ መንጭቆ አስነሳው፣ ጎትቶ አስነሳው። የዛን ጊዜ ዘለለና ቆመ፣ ቁርጭምጭሚቶቹም ጸኑ የሚል ቃል ታገኛላችሁ። ቁርጭምጭሚቶቹ ጸኑ። ለዘመናት ሽባ ያደረጉ፣ ሲልመጠመጡ የነበሩ፣ ተራምደው የማያውቁ፣ በርትተው ቆመው የማያውቁ እግሮች የመንፈስ ቅዱስ ኃይል ሲገባባቸው፣ የሕይወት መንፈስ ሲያገኛቸው፣ የክብር መንፈስ ሲገባባቸው፣ የሐዋርያው የቅዱስ ጴጥሮስ እጅ እጆቹን ይዞ ጎትቶ ሲያስነሳው ዘለለና ቆመ። ለዘመናት ሄዶ የማያውቅ ሰው፣ ለዘመናት ተራምዶ የማያውቅ ሰው፣ መራመድ እንዴት እንደሆነ አንድም ቀን በመራመድ exercise አድርጎ የማያውቀው ሰው የህይወት መንፈስ፣ የኃይል መንፈስ፣ የክብር መንፈስ ሲገባበት ዘሎ ቆመ፣ ቁርጭምጭሚቶቹ ጸኑ ይላል። እኔ በጣም አንጀቴን የነካኝ ያስለቀሰኝ ይህ ሰውዬ ልክ እንደተፈወሰ፣ እግዚአብሔር ሽባነትን ከሱ እንደወሰደለት፣ በመገረፉ ቁስል ፈውሱ እንደጸና፣ ሽባነቱ እንደተተረተረ እርግጠኛ ሲሆን ለዘመናት ወደ ተራበው፣ prophet ሻሎም ወዳሃለሁ የኔ ጌታ፣ እግዚአብሔር አምላክ በነገር ሁሉ ይባርክ። ለዘመናት ወደሚናፍቀው፣ ለዘመናት ወደ ተራበው፣ ለዘመናት የቤተ መቅደስ ቅዳሴና ደውልና ጸሎት እየሰማ አንድም ቀን እንደ ሰው ጎደሎ በመሆኑ ምክንያት ወደዛ ወደሚራበው ወደሚናፍቀው መቅደስ ገብቶ አምላኩን እግዚአብሔርን worship አድርጎ የማያውቅ ግለሰብ ስለነበረ ከ40 ምናምን ዓመት በኋላ ወደ እግዚአብሔር ቤተ መቅደስ እየዘለለ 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 እንደ ተፈታ ሚዳቆ፣ እንደ ሰባ እምቦሳ አምላኩን እግዚአብሔርን ያደረገለትን፣ ሽባነቱን የተረተረ፣ እምባውን ያበሰ፣ ነቀፌታውን ያስወገደ፣ ታሪኩን የቀየረለትን አማኑኤልን የድንግል ማርያም ልጅ ክርስቶስ ኢየሱስን እያመሰገነ እየዘለለ እየዘለለ ከሐዋርያቱ ጋር ወደ እግዚአብሔር ቤተ መቅደስ ገባ ይላል። Wow! ዓለም አላጓጓም። No ይደርሳል አለ ይሄኛው። ሩጫው ይደርሳል። ስራ መቀጠሩ፣ መነገዱ፣ መስራቱ፣ ማግባቱ፣ መውለዱ ይሄ ይደርሳል አለ። የሚናፍቀው ረሃብ ነበረ፣ ጥማት ነበረው፣ ጉጉት ነበረው። አየህ፣ መልካም የምትባል ቦታ ተቀምጦ መልካም ከሆነው በረከት ተካፍሎ አያውቅም። በመልካም ስፍራ ቁጭ ብሎ የመቅደስ ደውል ይሰማል፣ ውዳሴ ቅዳሴ ይሰማል፣ አምልኮ ይሰማል፣ ጸሎት ይሰማል። ግን ሰውየው በጥያቄ ነው። ሰውየው እንደታሰረ ነው። ስጋው ታስሯል፣ ነፍሱ ታስራለች። በመከራ በጭንቀት ውስጥ ነው ያለው። ያለ ሰው እርዳታ አይወጣ፣ ያለ ሰው እርዳታ አይገባ። ልክ እግዚአብሔር እጆቹን ዘርግቶ በሐዋርያው ጴጥሮስ ሲነካው፣ ሽባነት ከሱ ሲወሰድ፣ እግዚአብሔር እንባውን ሲያብስ፣ ቀንበሩ ሲሰበር፣ እንደ ተፈታ ሚዳቆ እንደ ሰባ እምቦሳ እየዘለለ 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 ወደ መቅደስ ገባ። አምላኩን እግዚአብሔርን worship አደረገ። እግዚአብሔር አምላክ ለዘመናት የሚናፍቀውን ሲቃጠልበት የነበረ መቼ ይሆን እንደ ሰው፣ መቼ ይሆን እዚህ መቅደስ ገብቼ እግዚአብሔር ሆይ መቼ ይሆን፣ መቼ ይሆን አንተን የማመሰግነው፣ መቼ ይሆን እልል ምለው፣ መቼ ይሆን አንተን worship የማደርገው ብሎ በልቡ ለዘመናት ይጮህ የነበረውን ድምፅ እግዚአብሔር ቀን ቆጠረና መጣ። እግዚአብሔር ቀንበሩን ሲሰብር የሰውየው ያ የውስጡ ድምፀት በአደባባይ እንዲሰማ እንደተፈታ ሚዳቆ እንደሰባ እምቦሳ እየዘለለ ከሐዋርያቱ ጋር ገባ። ሰውየው አምላኩን እግዚአብሔር worship አደረገ። እግዚአብሔር የሁለት ዓለም በሮቹን እግዚአብሔር አምላክ ወለል አድርጎ ከፈተለት። እኔ የከፈትኩትን ማንም ሊዘጋ፣ እኔ የዘጋሁትን ማንም። የዳዊት መክፈቻ፣ የዳዊት መክፈቻ ኢየሱስ ጌታ ነው። በሞት ላይ ስልጣን ያለውን በሞቱ የሻረ፣ ወደ ታች ወደ ሲኦል ገብቶ ሲኦልን አራግቶ ባዶ አድርጎ የወጣ የይሁዳ አንበሳ፣ የነገስታት ንጉሥ፣ የአማልክቶች አምላክ የናዝሬቱ ኢየሱስ ለዘለዓለም የተባረከ ይሁን። እኔ አንድ አጭር ጥያቄ ጠይቄ ልጸልይላችሁ፣ ስብከቴን ጨርሻለሁ። እቹ ናት መልእክቴ። እግዚአብሔር የሁለት ዓለም በሮቻችሁን በክርስቶስ ኢየሱስ ስም ይከፍተዋል። ከመንፈስ ዓለም መንፈሳዊ ክሳት ውስጥ ያላችሁ፣ መሰዊያችሁ የተሰበረ፣ ጸሎት ያቃታችሁ፣ እግዚአብሔር ያረጀባችሁ ወይ እናንተ በእግዚአብሔር ፊት ያረጃችሁ ሰዎች፣ በውስጣችሁ እሳት የማይቃጠል፣ በቃ መንፈሳዊ ነገር እንደው ድንዝዝ ፍዝዝ ያላችሁ ሰዎች ዛሬ በጌታ በኢየሱስ መቃጠል ይሆናል። እግዚአብሔር አምላክ ከሚያመጣው ከመንፈስ ቅዱስ ሙላት የተነሳ ሄላ ሳኪዳና ሲላ አባርዴኔ ሜጂዳ ሀዶሶ ኮቦያ ራባሺላ ሀዳሲና አጊዳ ጋዳጋጋጋባሲላ ሀዳያ ኤላሱር ረበሺላ ማጊዳ ዴኖ ሳካባያ ማሃኑስቴ ደስኪባ ሆይታ ሀቦሻ ካባባባባባባያ ይሄ ዝገት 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 ያላችሁ፣ ይሄ መንፈሳዊ ነገር የጠፋባችሁ፣ ቃሉን አንስታችሁ አንድ ምዕራፍ ማንበብ የተሳናችሁ፣ መንፈሳዊ ነገር እንደው ጥውልግ ያለባችሁ ሰዎች እሳት በእናንተ እንዲቃጠል እጸልያለሁ። እግዚአብሔር አምላክ የሁለት ዓለም በሮቻችሁን እንዲከፍት። ሁለተኛ በዚህ ዓለም system ሮጣችሁ ሌሊት 9 ሰዓት ተነስታችሁ ሮጣችሁ ነግዳችሁ ግን ትርፍ ባዶ፣ ደክማችሁ የድካማችሁ ውጤት ባዶ፣ ዜሮ በዜሮ የተጣፋባችሁ ሰዎች ለእናንተ አሁን መጸለይ እፈልጋለሁ። እንደዚህ አይነት ሰው አለ እዚህ ጉባኤ መካከል? ታምናላችሁ? እግዚአብሔር በውስጤ ባስቀመጠው በነቢያት መንፈስ ባኩራ ባሺላ ሀዳባያ ሬላ ሲላ አዳራ ባሺካ ባባባባባስ ሎሆሳ ኪዳ ባራቦያ የሚያምን ሰው አለ። ይሄን ቅባት የተዳፈነ እሳት አለ። መንፈሳዊ ክሳት አለ። እግዚአብሔር አምላክ በጌታ በኢየሱስ ዘወትር በመንፈስ የምትቃጠሉ ሁኑ ተብሎ እግዚአብሔር ቃል ተጽፏልና የምትቃጠሉበት የመንፈስ ቅዱስ እሳት በእናንተ እንዲቃጠል፣ የእግዚአብሔር ክብር እንዲነካችሁ እኔ ተንበርክኬ ነው የምጸልየው ለእናንተ። ረባሺ ባባባባባባባያ ዘሄቤቤቤቤስ ረባሺ ባባባ ሶኮቦያ ላሃዲና ማሶብራን ያሎ ሳካባራቦያ። መንፈስ ቅዱስ መንፈሳዊ ድንዛዜ ውስጥ ያለ ሰው አለ። በውስጣችሁ እግዚአብሔርን ትናፍቃላችሁ፣ ትራባላችሁ፣ ትጠማላችሁ፣ ግን አቅም የሚባል ያጣችሁ። ኤልያስን ፈርሶ የነበረውን እግዚአብሔርን መሰዊያ አበጀ እንደሚል ዛሬ በጓዳችሁ የፈረሱ መሰዊያዎች የሚታደሱበት፣ ሳምሶንን በዳንና በኤስታይን ያነቃቃ የነበረ ያ የልዑል እግዚአብሔር መንፈስ እንዲነካችሁ፣ በኃይልና በብርታት አይደለም በመንፈስ እንጂ ነው ተብሎ እግዚአብሔር ቃል እንደተጻፈ፣ እናንተ ግን በመንፈስ የስጋን ስራ ብትገሉ በመንፈስ እንጂ በስጋ አይደላችሁም ተብሎ እንደተጻፈ፣ ኢየሱስ ክርስቶስን በመንፈስ ቅዱስ ኃይል ያስነሳ ያ የመለኮት መንፈስ በእናንተ እንዲገባ፣ የክብር መንፈስ እንዲያገኛችሁ፣ የኃይል መንፈስ እንዲያገኛችሁ፣ እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው እንደሚል እግዚአብሔር ቃል ዛሬ በላያችሁ ላይ የመለኮት እሳት እንዲመጣ፣ በዚህ መንፈስ መነካት እንዲሆን እንደገና በጌታ በኢየሱስ በእኔ ጓዳማ ኢየሱስ አያረጅም። ሃሌሉያ! ዘወትር በመንፈስ እቃጠላለሁ፣ በተናገረኝ ጊዜ መንፈስ ገባብኝ እንደሚል ዛሬ በጌታ በኢየሱስ መንፈስ እንዲገባባችሁ፣ ኃይል እንዲነካችሁ፣ በጌታ በኢየሱስ የተዳፈነው እሳት አሁን መንደድ እንዲጀምር፣ አሁን በአዲስ ቋንቋ መናገር እንድትጀምሩ፣ በጌታ በኢየሱስም እጅ ላይ ተያይዛችሁ ከ family ጋር መቀጣጠል እንዲሆን፣ መጸለይ እንዲሆን፣ የአጋንንቱን መንግስት ማፍረስ እንዲሆን፣ የሰይጣንን መሰዊያ መሰንጠቅ እንዲሆን፣ ትውልድን ከሲኦል የምትናጠቁበት የነቢያት መንፈስ፣ የዝማሬ ቅባት፣ የሐዋርያት መንፈስ በጌታ በኢየሱስም እንዲያገኛችሁ ጸልያለሁ። አባት ሆይ በጌታ በኢየሱስም አሁን ይሄ ክብር ያገኛቸው፣ እሳት ያገኛቸው፣ መንፈስ ያገኛቸው፣ ክብር ያገኛቸው በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። የሁለት ዓለም በሮቻቸው ይከፈቱ። መንፈስ ዓለም ይከፈት። በስጋ ዓለምም እግዚአብሔር ሆይ የሚያስፈልጋቸው አቅርቦት ሁሉ በናዝሬቱ ጌታ በኢየሱስ ስም ይለቀቅላቸው። አሁን በክብር እሳት መነካት ይሁን፣ በመንፈስ ቅዱስ ኃይል መታጠቅ ይሁን። በናዝሬቱ ጌታ በኢየሱስ ስም እንደ እግዚአብሔር ነቢይ ጸልያለሁ። በእኔ ላይ ያለ ክብር እግዚአብሔር፣ በእኔ ላይ ያለ መንፈስ፣ በእኔ ላይ ያለ እሳት በእነሱ ላይ በእጥፍ ይምጣ። በኃይል ያገኛቸው፣ በኃይል ያገኛቸው። ኦ መንፈስ ቅዱስ ኦራባባሺ ባባባባባባያ ሬኬሌቬኔ ሜሺብራንያሎ ሳካባያ ላሃታንያሎ ሳኪዳ ቫርዳናማ ሶብራንያሎ ሳካባራቦያ ሬሄ ሳኪዳ ሮቦሺ ባባባባባባያ ላሃታኒ ሳኪዳ ሶብራንያሎ ሳካባያ በጌታ በኢየሱስ ስም እሳት ይገባባቸው፣ ክብር ያገኛቸው፣ መንፈስ ያገኛቸው፣ ቅባት ያገኛቸው። በአባቶቻችን ዘመን ይሰራ የነበረ ያ ያንተ ክብር በሙላት በእነሱ ይገለጥ። እሳት ያገኛቸው፣ ክብር ያገኛቸው፣ መንፈስ ያገኛቸው፣ ኃይል ያገኛቸው፣ የበቀል ቅባት ያገኛቸው። በኢየሱስ ስም ጸለይኩኝ። በኢየሱስ ስም ጸለይኩኝ። ወይኔ ከሰገባ የወጣ ሰይፍ አያለሁ በመንፈሴ። Receive አድርጉ በጌታ በኢየሱስ ስም። አባቴና አምላኬ እግዚአብሔር ሆይ፣ አሁን በመንፈስ ቅዱስ እሳት መጠመቅ ይሁንላቸው። ዕለት ዕለት በመንፈስ በጌታ በኢየሱስ ስም ይሞሉ ነበር እንደሚል ቃል፣ ዕለት ዕለት በመንፈስ ቅዱስ እሳት ይሞሉ። ዕለት ዕለት ይሞሉ። ዕለት ዕለት ይሞሉ። ዕለት ዕለት ይሞሉ። በክብር ይሞሉ። በእሳት ይሞሉ። በኃይል ይሞሉ። በዝማሬ ይሞሉ። በቃል ሙላት ይሞሉ። በትንቢት መንፈስ ይሞሉ። የልቦና ዓይናቸው ይብራ in Jesus' name። ይብራ በኢየሱስ ስም። ይብራ በኢየሱስ ስም። ሽባነቱ ከሱ ሲመታ ለዘመናት ወደሚናፍቀው መቅደስ ዘሎ እንደገባ ለዘመናት ወደሚናፍቁት ወደ መንፈስ ዓለም በጌታ በኢየሱስ መሻገር ይሁንላቸው። ከአዚም ከድንዛዜ ህይወት ይውጡ። የትኛው መንፈሳዊ ክሳት ከነሱና ከዘራቸው ላይ ተሰበረ ይሁን። የወንጌል ጠላት፣ የቅድስና ጠላት፣ የጸሎት ጠላት፣ የሚከታተላቸው አውሬ በጌታ በኢየሱስ ስም የተሰበረ ይሁን። ነፍሰ ገዳይ አውሬ፣ የትዳር ጠላት፣ የቅድስና ጠላት በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። በክብር እሳት ይሞሉ። በክብር እሳት ይሞሉ። በክብር እሳት ይሞሉ። Name of Jesus። ሃሌሉያ። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ሲመጣ የሁለት ዓለም በሮቹን ከፈተለት። እግዚአብሔር አምላክ ይህ ሰውዬ ከሁለት ዓለም እንዲጎድል ያደረገው ምን እንደሆነ ስለገባው እግዚአብሔር ከሁለት ዓለም የጎደለበትን ነገር ፈወሰው። እግዚአብሔር ከሁለት ዓለም እንድትጎሉ ያደረጋችሁን ነገር ዛሬ ምሽት በመጣው ሬማ በሆነው በዚህ ቃል በጌታ በኢየሱስ ስም እግዚአብሔር ፈውሶታል። Thank you, Holy Spirit። የኢዮብን መጽሐፍ ከኔ ጋር ትገልጣላችሁ። ኢዮብ ምዕራፍ 5፣ ኢዮብ ምዕራፍ 5 ታተርፋላችሁ። ለእናንተ መሆን የሚገባ በመናፍስቱ ዓለም መንግስት ያለ ብርና ወርቅ በኢየሱስ ስም ይለቀቅላችሁ። አሁን እንደ እግዚአብሔር ነቢይ ይባርካችኋል። ይህ የእግዚአብሔር አፍ ነው። በክርስቶስ ኢየሱስ ምድራዊ በረከት አሳዶ ያገኛችሁ፣ ሰላም አሳዶ ያገኛችሁ፣ ሞገስ አሳዶ ያገኛችሁ፣ ትዳር አሳዶ ያገኛችሁ፣ ልጅ አሳዶ ያገኛችሁ፣ ጤና፣ በረከት፣ ከፍታ አሳዶ ያገኛችሁ፣ በኢየሱስ ስም ዲግሪና ማስተርስ አሳዶ ያገኛችሁ። በዚህ ዓለም system የሚያስፈልጋችሁ ነገር ሁሉ በኢየሱስ ስም ይጣበቅባችሁ። በናዝሬቱ ጌታ በኢየሱስ ስም በሮችሽ ከቶ ለዘላለም አይዘጉም። የሳባና የተርሴስ በረከት ወደ አንቺ ይመጣሉ ተብሎ በእግዚአብሔር ቃል ተጽፏልና በጌታ በኢየሱስ ስም ለእናንተ መሆን የሚገባ በምድሪቱ በአራቱም ማዕዘን ያለ በረከት ሁሉ በኢየሱስ ስም አሳዶ ያገኛችሁ። Name of Jesus። እባርካችኋለሁ። ድንገት የሆነ በረከት በኢየሱስ ስም ይጣበቅባችሁ። የእግዚአብሔር ሞገስ ያገኛችሁ። የእግዚአብሔር ቅባት ያገኛችሁ። አስጢን ወጥታ አስቴር ገብታ እንደቀረች በእናንተ ጓዳ፣ በእናንተ ትዳር፣ በእናንተ ህይወት፣ በእናንተ ጤና ላይ መውጣት የሚገባው በሽታ በኢየሱስ ስም ይውጣ። ማጣት ይውጣ። ድህነት፣ ጉስቁልና፣ መከራ፣ ችግር፣ ረሃብ፣ ቸነፈር፣ ስደት በክርስቶስ ኢየሱስ ስም ይውጣ። አስቴር ወደ ንጉሱ ዘንድ ገብታ እንደቀረች በእግዚአብሔር ፊት ሞገስን እንደተሰጣትና ንጉሱ ያንን ሞገስ መቋቋም አቅቶት የወርቅ ዘንጉን እንደዘረጋላት አሁን ከተለቀቀባችሁ ከመንፈስ ቅዱስ ሞገስ ሙላት የተነሳ በእናንተ ህይወት ላይ መግባት የሚገባው በረከት ሁሉ በኢየሱስ ስም ይግባ። ሰላም ይግባ፣ ደስታ ይግባ፣ ጤና ይግባ፣ ሳቅ ይግባ፣ እልልታ ይግባ፣ ምስጋና ይግባ፣ ሞገስ ይግባ፣ ጤንነት ይግባ፣ በረከት ይግባ። በኢየሱስ ስም መለኮታዊ ፈውስ ይግባ፣ ይግባ። በኢየሱስ ስም ባረኳችሁ። In Jesus' mighty name ባረኳችሁ። In Jesus' mighty name። ይህን ቃል አንብቤ ጨርሳለሁ። Wow, wow! እንደዚህ ይላል ኢዮብ ምዕራፍ 5፣ ኢዮብ መጽሐፍ ምዕራፍ 5 ቁጥር 22 ላይ በጥፋትና በረሃብ ላይ ትስቃለህ። በጥፋትና በረሃብ ላይ ትስቃለህ። ጥፋት ብዙዎችን ያስለቅሳል፣ ብዙዎችን ድንኳን ያስነቅላል። እግዚአብሔር ከአንቺ ጋር ከሆነ፣ እግዚአብሔር ከአንተ ጋር ከሆነ መጽሐፍ ቅዱስ እንደዚህ ይልሃል፣ እግዚአብሔር ቃል እንደዚህ ይልሻል። በጥፋትና በረሃብ ላይ ትስቃለህ፣ ከምድረ በዳ አራዊትም አትፈራም።
ቃል ኪዳን ከምድረ በዳ ድንጋይ ጋር ይሆናልና የምድረ በዳ አራዊት ካንተ ጋር ይስማማሉ። ድንኳን በሰላም እንዲሆን ታውቃለህ። በረትን ትጎበኛለህ፣ አንዳች አይጎልብህም። በረትን ትጎበኛለህ፣ አንዳች አይጎልብህም። በጌታ በኢየሱስም በረታችሁን ትጎበኛላችሁ፣ አንዳች አይጎልባችሁም። ከላይ እንደዚህ ይላል፣ ከላይ እንደዚህ ይላል። በጣም የምወደውን ነገር ላንብብላችሁ። በረሃብ ጊዜ ከሞት ይላል። በረሃብ ጊዜ ከሞት፣ በሰይፍም ከሰይፍ እጅ ያድንሃል። ከምላስ ጅራፍ ትሰወራለህ። ጥፋት ሲመጣ አትፈራም። በጥፋትና በረሃብ ላይ ትስቅበታለህ ይላል። በጥፋትና በረሃብ ላይ ትስቅበታለህ። በረሃብና በስቃይ ላይ ትስቅበታለህ። በረሃብ ዘመን በኢየሱስም አትፈራም። ደግመዋለሁ እግዚአብሔርን ቃል አሜን ብሎ ለሚቀበል ሰው አባ በፊትህ ተንበርክኬያለሁ። ስም ሁሉ ከሚሰየምበት በአብ ፊት ተንበርክኬያለሁ። አሜን ብሎ ለሚቀበል ሰው በክርስቶስ ኢየሱስ ስም ይሄ በረከት ይጣበቅባችሁ። እስራኤልን ሙሴ በተራራ ራስ ላይ ወጥቶ እስራኤል ሆይ ስማ፣ አምላክ እግዚአብሔር አንድ አምላክ ነው ብሎ የእስራኤልን ማህበር እሺ ብትሉ ብትታዘዙ፣ ሕግጋቱን ስርዓቱን ሁሉ ብትጠብቁ ይሄ ሁሉ በረከት ያገኛቸዋል ብሎ ሙሴ ዕብራውያንን በባረከበት በረከት እየባረኳቸው በእግዚአብሔር አብ ዙፋን ፊት ተንበርክኬያለሁ። በክርስቶስ ደም ላይ ተንበርክኬያለሁ። ይሄ በረከት በኢየሱስ ስም ያገኛቸዋል። ኢዮብ ምዕራፍ 5 ከቁጥር 20 ጀምሮ ለእናንተ የተሰጠ ቃል ስለሆነ አሜን ብሎ ለሚቀበል ሰው የእግዚአብሔር ማዳን በእልፍኙ ይመለከታል። ሃሌሉያ። በረሃብ ጊዜ ይላል ከሞት፣ ረሃብ ሲመጣ የረሃብ የመጨረሻ consequence ኡ ምንድነው? ሞት ነው። Any sickness, the process of death። በሽታ ወደ ሞት ነው የሚያመጣ። ረሃብ ወደ ሞት ነው የሚያመጣ። ስለዚህ መጽሐፍ ቅዱስ ምን ይላል? በረሃብ ጊዜ ከሞት ነው የሚለው። ረሃቡ የሚያመጣው የመጨረሻ መዳረሻው ሞት ነው ይላል። በረሃብ ጊዜ ከሞት፣ በሰይፍም በሰልፍም ከሰይፍ እጅ፣ ሰልፍ መሃል ገብታ ከተመዘዘ ሰይፍ አምላክ እግዚአብሔር ያድንሃል። ከሚወረወር ቀስት እግዚአብሔር ያድንሃል። ከሚወረወር ፍላጻ እግዚአብሔር ያድንሃል። ከሚንበለበል ፍላጻ እግዚአብሔር ያድንሃል። ከሟርተኞች የሟርት ቃል እግዚአብሔር ያድንሃል። ሰልፍ ውስጥ ገብተህ ነው የሚለው እኮ መጽሐፍ ቅዱስ። Already ሰልፍ ውስጥ ገብተህ ልክ እንደ ይሁዳው ንጉሥ እንደ አሳፍ ማለት ነው፣ እንደ ኢዮሳፍጥ ማለት ነው። ጦር መሃል ገብቶ እግዚአብሔር ከተወረወረ ቀስት ከተመዘዘ ሰይፍ እግዚአብሔር በሰልፍ መሃል እንዴት እንዳዳነው መጽሐፍ ቅዱስ ሲናገር በረሃብ ጊዜ ከሞት ይልና በሰልፍ ጊዜ ከሰይፍ እግዚአብሔር ያድንሃል። ከተወረወረ ከተመዘዘ ሰይፍ ማለት ነው። ከደጋሚዎች ቃል፣ ከሟርት ቃል፣ ከአስማተኞች ቃል እግዚአብሔር ያድንሃል። ኢየሱስ ያድናል። በሰልፍም ከሰይፍ እጅ ያድንሃል። ከምላስ ጅራፍ ትሰወራለህ። ልክ የሆነ ነገር በክፋት ተሰብስበው ቡና እየጠጡ የሆነ ነገር ሊሉ ሲሉ ከነሱ ምላስ ጅራፍ እግዚአብሔር ይሰውርሻል። ከልባቸው መዝገብ ላይ ስምሽን ያጠፋዋል። ከአፋቸው ላይ ስምህን ይወስደዋል ማለት ነው። ስምህን ሊጠሩ ብለው መጥራት አይችሉም። ስምሽን ሊጠሩ ብለው ስምሽን መጥራት አይችሉም። እግዚአብሔር ቃል እንደዛ ነው የሚለው። መጥራት አይችሉም። እግዚአብሔር አፋቸው ላይ ይቀይረዋል። ይሄ የእርግማናቸውን ቃል እግዚአብሔር shift ያደርገዋል። ከምላስ ጅራፍ ትሰወራለህ። ከምላስ ጅራፍ ነው የሚለው። ትሰወራለህ፣ ትሰወራለህ። ከነሱ radius ውጭ እግዚአብሔር ያደርግሻል ማለት ነው። መጽሐፍ እንደዚህ ይላል፣ ከምላስ ጅራፍ ትሰወራለህ። ጥፋት ሲመጣ አትፈራም። ጥፋት ሲመጣ ብዙዎችን ጥፋት ሲያስፈራቸው ጥፋት ሲመጣ አትፈራም። በጥፋትና በራብ ላይ ትስቅበታለህ። ጭራሽ ጥፋት ሊያስፈራ አይደለም፣ በጥፋትና በሚመጣው አስፈሪ በምትለው ነገር ላይ ትስቅበታለህ ይላል መጽሐፍ ቅዱስ። እኔ አላልኩ፣ መጽሐፍ ቅዱስ ትስቅበታለህ ነው የሚለው። በጥፋትና በራብ ላይ ትስቅበታለህ። ከምድረ በዳ አራዊት ደግሞ አትፈራም። እንግዲህ የምድረ በዳ አራዊት አስፈሪ ነው፣ ጨካኝ ነው፣ ቋንቋ አይገባውም። ያንተን ቋንቋ ያንቺን ቋንቋ አይናገርም። የሚመለከተውን ሰው ሁሉ ባየ ቁጥር ለእሱ ምግብ ነው። ምግቡን ደግሞ አድኖ መብላት የእሱ ተፈጥሯዊ ማንነቱ ነው። ስለዚህ የምድረ በዳ አራዊት መጥቶ ሰብሮ ሊበላሽ ሲል በአንቺ ላይ ከሚቀመጠው ከእግዚአብሔር ከኪዳኑ ሙላት የተነሳ ከምድረ በዳ አራዊት አትፈራም ይላል። ከምድረ በዳ አራዊት አትፈራም፣ ቃል ኪዳን ከምድረ በዳ ድንጋይ ጋር ይሆናልና። እንደ ይሄ ድንጋይ ይሄ አለት፣ አዎ፣ እግዚአብሔር ከአንተ ጋር ከመሆኑ የተነሳ የምድረ በዳ አራዊትን አትፈራም። ሁለተኛ የምድረ በዳ ድንጋይ ከአንቺ ጋር ቃል ኪዳን ይገባል። እግዚአብሔር ከአንተ ጋር ከሆነ፣ እግዚአብሔር ከአንቺ ጋር ከሆነ የምድረ በዳ ድንጋዮች ከአንቺ ጋር ቃል ኪዳን ያደርጋሉ። ተው፣ ሰው አይደለም እኮ። ይስሐቅ እኮ እግዚአብሔር አምላክ የአባቱ የአብርሃም አምላክ ከእሱ ጋር ስለነበረ ሲደፍኑ ስጥና ኤሴቅ ሲል ሮሆቦት ሲል መትረፍረፍ ሲሆንለት የጌራራው ንጉሥ አቤሜሌክ መጥቶ ኧረ በቃ አንተ ከኛ ይልቅ በዝተሃል አለው። ከኛ ይልቅ ገናሃል፣ ከኛ ይልቅ ጨምረሃል። ስለዚህ ከአንተ ጋር መጣላት አያዋጣም ብለው የጌራራው ንጉሥ አቤሜሌክ ከአብርሃም ልጅ ከይስሐቅ ጋር ቃል ኪዳን አሰረ ይላል። ቃል ኪዳን አደረገ። Okay፣ የምድረ በዳ ድንጋዮች ከአንተ ጋር ቃል ኪዳን ያደርጋሉ። እግዚአብሔር ከአንተ ጋር ሲሆን ጠላቶች መጥተው ሲነኩ ስትሄድ እዛ ጋር ይፈልቃል። ሲነኩሽ እዛ ጋር ስትሄጅ ይፈልቃል። ለካ ነገሩ ያለው ከመሬቱ ሳይሆን ከአንቺ ጋር ነው። ነገሩ ያለው ለካ ከቦታው ሳይሆን ከአንተ ጋር ነው። አንተ በሄድክበት ቦታ ሁሉ አብሮ የሚሄድ የመለኮት presence ከአንተ ጋር ስለሆነ፣ ሀልወተ እግዚአብሔር ከአንቺ ጋር ስለሆነ በገባህበት ስፍራ ፍሬ አለማፍራት አትችልም። በሄድክበት አስፈሪ ነህ። ድምፅ ነህ፣ ትሰማለህ። ፊት እንደ አንበሳ ነው፣ ታስፈራለህ። እንደ ንስር ከደመና በላይ ከፍ ብለህ ትበራለህ። በሄድክበት ትደመጣለህ፣ ትሰማለህ። ለምን? እግዚአብሔር ከእሱ ጋር የሆነ ሰው፣ እግዚአብሔር ከእሷ ጋር የሆነ ሰው ላይሰማ ላይደመጥ አይችልም። ኢየሱስ ክርስቶስ ጌታ። ከምድረ በዳ አራዊት አትፈራም፣ ቃል ኪዳንህ ከምድረ በዳ ድንጋይ ጋር ይሆናልና የምድረ በዳ አራዊት ከአንተ ጋር ይስማማሉና። የምድረ በዳ አንበሳው፣ ይሄ የሚሰብረው ገዳዩ፣ የምድረ በዳ አራዊቶች በጠቅላላ ከአንተ ጋር ስምምነት ነው የሚያደርጉት፣ agreement ያደርጋሉ። እባክህ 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 ቲጂዬ ቆይ ግድ የለሽም፣ አማኑኤል ግድ የለም፣ ማቴዎስ ቆይ ግድ የለም ግድ የለም፣ ከአንተ ጋር ብንስማማ ይሻላል ይላሉ። ለምን? እግዚአብሔር ከአንተ ጋር ስለሆነ የምድረ በዳ አራዊቶች ከአንተ ጋር ይስማማሉና። ከዛ ድንኳን ይላል። ድንኳን በሰላም እንዲሆን ታውቃለህ። ድንኳን የሚለው marriage ነው፣ life ነው። የሆነ ጎረምሳ መጥቶ marriage ን abuse አያደርገው። Okay፣ የታመነን ቤት እግዚአብሔር ይሰራልሃል። ያ የታመነን ቤትህን የሆነ የሆነ ዘመን ላይ የምታውቀው የባለቤት የሆነ አንድ ጎረምሳ የሰፈር ወጠጤ መጥቶ ቤትን abuse አያደርግም፣ ቤትን አያናውጠውም። መጽሐፍ ቅዱስ እንደዛ ድንኳን በሰላም እንዲሆን ታውቃለህ ማለት marriage በእግዚአብሔር ሀልወት ቁጥጥር ውስጥ ይገባል። Marriage ን እግዚአብሔር በዙሪያው የእሳት ቅጥር በውስጡ ክብር ይሆናል። እግዚአብሔር ትዳርን፣ ቤትህን፣ ጓዳህን፣ ልጆችን እግዚአብሔር protect ያደርጋል ማለት ነው። Okay፣ በብሉይ ኪዳን ዘመን መጽሐፍ ቅዱስ ስለ ቤት፣ ስለ ትዳር፣ ስለ marriage ሲናገር ድንኳን ይለዋል። ይሄ ማለት ድንኳን ማለት ይሄ ቤት ማለት ነው። Okay፣ ድንኳን ይልና በሰላም እንዲሆን ታውቃለህ። ሰላም ነው የሚሆነው ድንኳን። ምንም ነገር ቤትህን መጥቶ marriage ን ትዳርን abuse የሚያደርግ ነገር በፍጹም እስከማይገኝ ድረስ ከእግዚአብሔር መገኘት የተነሳ ድንኳን በሰላም እንዲሆን ታውቃለህ ካለ በኋላ በረትን ትጎበኛለህ። በረት የሚለው ታውቃላችሁ፣ በረት የከብቶች ማደሪያ ነው። በበረት ውስጥ ግመል አለ፣ አህያ አለ፣ ላም አለ፣ በሬ አለ፣ ፍየል አለ፣ በግ አለ። በረትን ትጎበኛለህ ካለ በኋላ አንዳች አይጎልብህም ይላል። አንድ በብሉይ ኪዳን ዘመን ነግሬያቸዋለሁ። ሰዎች ያላቸውን ሀብታቸውን በከብት ላይ በሚታየው ነገር ላይ ነው invest የሚያደርጉት። የሀብታቸው መለኪያም ያላቸው የከብት ብዛት ነው። Okay፣ ስለዚህ ያላቸውን ትልቁ ነገር ወርቅ ሊሆን ይችላል፣ ጠገራ ብር ሊሆን ይችላል። ያንን ነገር በተለያየ ዕቃ ውስጥ በማስቀመጥ የሀብታቸው መለኪያ እሱ እንደሆነ ለማህበረሰቡ አንዱ ማሳያ ተደርጎ ይወሰዳል። ጥንት ዘመን ላይ ማለት ነው። Okay፣ አሁን ደግሞ በረት ብለን የምንለው የባንክ account ሊሆን ይችላል። Okay፣ የሚታይ የተገለጠ ነገር ሊሆን ይችላል። እግዚአብሔር ካንተ ጋር ከሆነ፣ በእርሱ ድህነት አንተ ባለጠጋ ከተደረግክ፣ እግዚአብሔር ካንተ ጋር ከሆነ መጽሐፍ ቅዱስ እንደዚህ ነው የሚለው፣ ድንኳን በሰላም እንዲሆን ታውቃለህ ካለ በኋላ በረትን ትጎበኛለህ፣ አንዳች አይጎልብህም ነው የሚለው። በረት ማለት የባንክ አካውንትን ታያለህ። አቢሲኒያ ነው፣ ብርሃን ባንክ ነው፣ whatever ንግድ ባንክ ነው፣ የፈለከው ሊሆን ይችላል። ድንኳን በሰላም ከሆነ፣ marriage life ጤናማ ከሆነ በኋላ በረትን ትጎበኛለህ ነው የሚለው። በረትን ስትጎበኝ ደግሞ አንዳች ነገር አይጎልብህም ይላል። Okay፣ በእርሱ ድህነት አንተ ባለጠጋ ከሆንክ፣ ብርና ወርቁ የእግዚአብሔር ከሆነ፣ እግዚአብሔር አምላክ በዘመን ሁሉ በዚህ ምድር እስካለ በስጋ ወራት 100 እጥፍ አለማፍራት አትችልም። አስቀድመህ ጽድቅና መንግስቱን ከተከተልህ ሌላው ነገር ሁሉ ጅራት ነው፣ ጭራ ነው። ይከተልሃል፣ ያገኝሃል፣ ይጣበቅብሃል። አንዳች በዘመን አይጎልብህም። እንኳን አንተ አይደለም አሕዛብ እንኳን ክርስቶስ የሌለው አልጎደለበትም፣ የአብርሃም በረከት መጥቶ ስላገኛቸው። Okay፣ አንተማ በክርስቶስ ኢየሱስ በመንፈሳዊ ዓለም already you are blessed፣ ተባርከሃል ማለት ነው። የተባረከ ሰው ደግሞ በዚህ ምድር ላይ እጥፍ እጥፍ ያጭዳል። Okay፣ ያንን ባለጠጋ መንግስተ ሰማይ ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይቀላል ሲል ኢየሱስ፣ እንግዲያውስ ማን ሊድን ይችላል አሉ። ማን ሊድን ይችላል? እነ ጴጥሮስ ይህን ጥያቄ ሲጠይቁ የናዝሬቱ ኢየሱስ እንደዚህ ያለ፣ እንዴ እናንተማ አላቸው፣ እናንተማ ሁሉን ጥላችሁ የተከተላችሁ ስለሆናችሁ በሚመጣው ዓለም የዘላለም ሕይወት አላችሁ። በ12ቱ የእስራኤል ነገድ ላይ ልትፈርዱ በ12ቱ ዙፋን ላይ ትቀመጣላችሁ። በዚህ ምድር ደግሞ 100 እጥፍ ታጭዳላችኋል። ሰው ክርስቶስን ከተከተለ በዚህ ምድር ላይ 100 እጥፍ ያጭዳል። በሰማይ የዘላለም ሕይወት አለው። የዘላለም ሕይወት አለው። ኢየሱስ ጌታ ነው። በዚህ ደግሞ ደስ ሊላችሁ ይገባል። በረትን ትጎበኛለህ፣ አንዳች አይጎልብህም ካለ በኋላ ዘርህ ታላቅ እንዲሆን ይላል። ዘርህ ራሱ በቃ ዝም ብሎ የተጠቃ ምናምን የምትለው ነገር ታቆማለህ። ዘርህ ታላቅ እንዲሆን ይልና ዘርህ ታላቅ እንዲሆን ትውልድህ እንደ ምድር ሳር እንዲሆን ታውቃለህ። ትውልድህ እንደ ምድር ሳር ማለት በዚህ ምድር ላይ የማይቆጠሩ አራት ነገሮች ልንገራችሁ። አራት ነገር በጥቂቱ አራት የማይቆጠር፣ የሰማይ ከዋክብት አይቆጠርም፣ የባህር ዳር አሸዋ አይቆጠርም፣ ጤፍ አይቆጠርም፣ ሳር አይቆጠርም። ጤፍን ማንም ሰው መቁጠር አይችልም። የሰማይ ከዋክብትን ማንም መቁጠር አይችልም። የባህር ዳር አሸዋን ማንም ሰው መቁጠር አይችልም። ሳር ሊቆጠር አይችልም። ዘር እንደ ምድር ሳር እንዲሆን ማለት በቃ በዘርክ ውስጥ የሆነ የእድሜ ጣራ ላይ እየመጣ ዘርህን ዝም ብሎ እየቀጠፈ የሚገድል የነፍሰ ገዳይ መንፈስ በዘር ውስጥ አይሰራም። እኔ ካንተ ጋር ከመሆኔ የተነሳ ዘር ይበዛል፣ ትባረካለህ፣ ምድሪቱን ትሞላለህ እያለው ነው። አብርሃምን ብቻውን ጠርቶ እንዲሁ እንደተናገረው እልፍ እንዳደረገው አንተም እልፍ ትሆናለህ እያለው ነው። ኢየሱስ ክርስቶስ ጌታ ነው። ከዛ ምን ይላል? ትውልድ እንደ ምድር ሳር እንዲሆን ታውቃለህ ካለ በኋላ በወራቱ የእህሉ ነዶ ወደ አውድማ እንዲገባ በረጅም ዕድሜ ወደ መቃብር ትገባል። የሆነ ዕድሜ ላይ አትቀጠፍም። የእህሉ ነዶ በወራቱ በ time ኡ በጊዜው ወደ ጎተራ እንደሚገባ፣ ለምሳሌ አንድ ገበሬ መሬቱን ይጎለጉላል። መሬቱን ከጎለጎለ በኋላ ያ ገበሬ፣ ሃሌሉያ፣ ኢየሱስ ጌታ ነው። ጨርሻለሁ፣ ትንሽ ታገሱኝ። መሬቱን ይጎለጉላል። በዛ በኩል የነበሩትን አረሞችን ነቃቅሎ ያወጣል። ድንጋዩን የማይመቸውን ነገር ያወጣል። ከዛ በኋላ ይወስድና ዘሩን ይዘራል። ዘሩ ከበቀለ በኋላ ቡቃያ ይሆናል፣ ሰብል ይሆናል፣ ይነጣል፣ ያድጋል። አያችሁ፣ ያ ቡቃያ የሆነበት የራሱ season አለው። የሳምንታት ቀናቶች የሳምንታት ቆይታ አለው። ከዛ በኋላ እያደገ ሰብል ይሆናል። ከዛ ይነጣል፣ የሚጠበቅበትን ፍሬ ይሰጣል። ነገር ግን መጽሐፍ ቅዱስ ምን ይላል? የእህሉ ነዶ በወራቱ ወደ ጎተራ እንደሚገባ አንተም እንደዚሁ በረጅም ዕድሜ ወደ መቃብር ትገባለህ ሲል የሆነ ገና ዕድሜ ለጋ እያለ በወጣትነት ገና ቦርቀ ሳትጨርስ ሮጠ ሳትጠግብ አግብተ ሳትወልድ አትቀጠፍም። የእህሉ ነዶ ከተዘራ በኋላ የሚፈለግበትን ሰብል ሳይሰጥ በዛ ገና በለጋ በቡቃያው ዕድሜው እንደማይቀጠፍ አንተም እንደዚሁ አትቀጠፍም እያለ ነው። አንቺም እንደዛው አትቀጠፍም። ያ የእህሉ ነዶ አድጎ ተቆርጦ ተወቅቶ ታጭዶ ከተወቃ በኋላ ወደ ጎተራ እንደሚገባው አንተም እንደዚሁ በረጅም ዕድሜ ጠግበህ አድገህ ተምረህ graduate አድርገህ፣ ዕድሜ ጠግበሽ አድገሽ ተምረሽ graduate አድርገሽ አግብተሽ ልጆች ወልደሽ ቤት ሰርተሽ መኪና ነድተህ በቃ ማለት እዚህ ምድር ላይ የሚያስፈልግህ ነገር ሁሉ ሆነ እግዚአብሔር በአንተ የሚያደርገውን አድርጎ እስኪጨርስ ድረስ እንዲሁ ዝም ብለህ ወደ መቃብር አትገባም እያለ ነው መጽሐፍ ቅዱስ። በረጅም ዕድሜ ወደ መቃብር ትገባለህ። እነሆ ይህችን መረመርን የሰማነውም ይህ ነው። አንተ ግን አንዳች መስርተህ እንደሆነ ለራስህ እወቀው ይለዋል ኢዮብን። ስብከቴን ጨርሻለሁ። አባ ስለረዳህን ልጸልይ ነው። ባርኪያችሁ ልጨርስ ስለሆነ ነው። ምናልባት በጣም ብዙ ሰው አያለሁ። ዩቲዩብ ላይ በጣም ብዙ ሰው፣ ፌስቡክ ላይ ብዙ ሰው አለ፣ ቲክቶክ ላይም በጣም ብዙ ሰዎች አላችሁ። የሰማይ አምላክ እግዚአብሔር ስለ እናንተ የተባረከ ይሁን። በሁለት ነገር እኔን support ማድረግ ትችላላችሁ። በቅንነት በጣም positive በሆነ mind፣ ቅን በሆነ ልብ ማሰብ የሚችል ሰው ካለ በደንብ ልታግዙኝ ትችላላችሁ። አንደኛ በምትችሉት ሁሉ አቅም ፌስቡክ ላይ እና ዩቲዩብ ላይ ያላችሁ ፕሮ ጆሲ የሚል የቲክቶክ account ስላለኝ ያንን የቲክቶክ account follow በማድረግ ቤተሰብ እንድትሆኑ በጌታ ፍቅር ጠይቃለሁ። አንዱ እዚህ ላይ ያለ ወደዛ፣ እዛ ላይ ያለ ወደዚህ ቢመጣ በጣም ብዙ መሆን እንችላለን። ወደ 400 500 ሺህ ህዝብ እንገባለን። ቀላል አሁንም ከ300 ምናምን ሺህ ህዝብ በላይ ነን። በጣም ብዙ ህዝብ ነን። By the way እግዚአብሔር አምላክ የተባረከ ይሁን። ትልቅ ህዝብ ነን። በጣም መሰማት መደመጥ የምንችል እግዚአብሔር እኛና እግዚአብሔር እልፍ ነን። አሁንም በዝተናል። ገና እግዚአብሔር ያበዛናል፣ እንሰፋለን። ገና እግዚአብሔር ያሰፋናል። ዳርቻችንን እግዚአብሔር ያሰፋዋል። በአሕዛብ ጓዳ ገና እንደመጣለን። እኔ ቃል ሰብኬ አልረካም። ትልቅ energy ውስጥ ያለ ጌታ ኢየሱስ፣ እኔ ኢየሱስ አላረጀብኝም፣ አውርቼ አልጠግበውም ኢየሱስን። ስለዚህ ዩቲዩብ ላይ እና ፌስቡክ ላይ ያላችሁ ወደ ቲክቶክ account ኣችሁ ላይ ግቡና በዚህን ሰዓት ቲክቶክ የማይጠቀም ማንም ሰው ስለሌለ ፕሮ ጆሲ የሚል ከ46,000 በላይ ቤተሰብ ያለውን follow በማድረግ 50 ሺህ፣ 60፣ 70 ሺህ፣ 100 ሺህ እንግባ። ፌስቡክ ላይና ቲክቶክ ላይ ያላችሁ በጣም የምወዳችሁ የተከበራችሁ እህት ወንድሞቼ፣ እናት አባቶቼ፣ Prophet ጆሲ ወይንም ደግሞ ባማ ሚዲያ፣ ባማ ሚዲያ የሚል የዩቲዩብ account አለን። ከ38 ሺህ በላይ ቤተሰብ ያለው ባማ ሚዲያ ወይንም Prophet ጆሲ የሚል ገብታችሁ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ እንድትሆኑ ሁላችሁንም በአክብሮት በክርስቶስ ፍቅር እጠይቃለሁ። ዩቲዩብ ላይ እና ቲክቶክ ላይ ያላችሁ እህት ወንድሞቼ፣ እናት አባቶቼ፣ የምወዳችሁ ኤርትራውያንና ኢትዮጵያውያን፣ Prophet ጆሲ የሚል የፌስቡክ የ page channel አለን። ከ171 ሺህ በላይ ቤተሰብ ያለው፣ ከ171 ሺህ በላይ። ስለዚህ ዩቲዩብ ላይ ያላችሁ፣ ቲክቶክ ላይ ያላችሁ ቤተሰቦቼ ፌስቡካችሁን ከፍታችሁ Prophet ጆሲ በማለት በክርስቶስ ፍቅር እጠይቃለሁ follow በማድረግና የ like ምልክቷን በመጫን ከ171 ሺህ በላይ ቤተሰብ ያለውን follow በማድረግ ቤተሰብ እንድትሆኑ ጥሪ አቀርብላችኋለሁ። የሰማይ አምላክ እግዚአብሔር ስለ ቅንነታችሁ እግዚአብሔር አምላክ በነገር ሁሉ ይባርካችሁ። ዝቅ ብዬ ማመስገን እወዳለሁ። በቅንነት ታዛችሁ ይሄን ስለምታደርጉ። እንዲህ እየበዛን እየጨመርን እያደግን ከመጣን ብዙ ሰዎች ጋር የመድረስ እድል ይኖረናል ማለት ነው። ሌላ በጣም serious መልእክት ማስተላለፍ ፈልጋለሁ። ከዚህ በፊት ሁለት ጊዜ church ለመመስረት ሞክሬ የሆነ struggle ገጥሞኝ አቁሜያለሁ። ያው ታውቃላችሁ፣ agreement አድርጌ ተፈራርሜ ደብዳቤውን አምጥቼ ለእናንተ አሳይቼ ተከራይቼ ቦታው ላይ already ቅዱሳን መምጣት ጀምሮ መጸለይ ጀምረን ከዛ በኋላ ግን ሰው continuously አብሮኝ መቆም ስላልቻለ በ financial problem ምክንያት መቀጠል አልቻልኩም፣ ማገልገል አልቻልኩም፣ ቆሟል ማለት ነው። ከዛም በኋላ ሁለተኛውም the same እንደዛ ነው የሆነው። አሁን ግን ይሄ የመጨረሻችን ስለሆነ በሙሉ ኃይሌ፣ okay፣ ጦቢያና ሰንበሌጥ አይጠፉም። እግዚአብሔር ያከናውንልናል። እኛም ባሮቹ ደግሞ ተነስተን እንሰራለን። እግዚአብሔር በነገር ሁሉ ይረዳናል። ለበጎ ስራ፣ ለመልካም ስራ እጆቻችሁን ስታበረቱ ራሱ አንዱ የማህበራዊ ሚዲያ ትልቁ እንትን ልንገራችሁ፣ በጣም በጣም ነው ማዝነው። ሰዎች በ negative ነገር ከመሞላታቸው የተነሳ positive ለሆነ ነገር እጅግ በጣም የተዘጉበት ዘመን ቢኖር ይሄ ዘመን ነው። የሚገርማችሁ አሁን ማህበራዊ ሚዲያ ከፍቼ ወጥቼ አደባባይ ሰዎችን ብሳደብ፣ ሰዎችን ብነቅፍ፣ negative ነገር ባወራ፣ ሰው የማይከብርበትን ነገር ብናገር ያ negative የተናገርኩበት ቪዲዮ viral ይወጣል። ሰዎች ይቀባበሉታል። ሰዎች አያችሁ ለክፉ ነገር እንዴት conscious እንደሆኑ። ለክፉ ነገር ሰው በጣም eager ነው። በጣም። መጽሐፍ ቅዱስ ግን እንደዚህ ይላል፣ ለክፉ ነገር የዋሆች ሁኑ ይላል። Okay፣ ለክፉ ነገር ሰው የዋህ መሆን አለበት። ሰው መልካምን ነገር ከመስማት ጆሮውን የከለከለበት ዘመን ነው። እንዲህ ደግሞ ሊሆን ግድ ነው፣ የመጨረሻው መጨረሻ ዘመን ላይ ስላለን። ስለዚህ እግዚአብሔር አምላክ ለክፉ ነገር ሳይሆን ለመልካም ነገር ጠርቶናል። በጎን ነገር ለማድረግ ብትቀኑ የሚያስጨንቃችሁስ ማን ነው ይላልና የአመፀኞችን ቲክቶክ፣ የተሳዳቢዎችን፣ negative ነገር የሚሰሩ፣ በፖለቲካ በዘር መካከል ቋንቋ የሚደበላልቅ ሀሳብን negative energy ን የሚያስተላልፉ ሰዎችን ማህበራዊ ሚዲያ ተመልከቱ እስቲ። በሚሊየን የሚቆጠር followers አላቸው። በሚሊየን የሚቆጠር፣ በብዙ መቶ ሺህ የሚቆጠር። ግን ይሄ እውነትን የሚያወሩ፣ ትምህርትን የሚሰጡ፣ ለሰዎች positive ነገር መልካም ነገር የሚሰጡ፣ ትላልቅ energy ለሰው የሚያካፍሉ ሰዎችን ግቡና እዩዋቸው። ቪዲዮቻቸው አራት ሰው አምስት ሰው ነው like የሚያደርገው። ማንም ሰው መልካም ነገር አይወድም። ስለዚህ ክፉ በበዛበት ዓለም ሳይጨልም፣ ከዚህ የባሰ ጨለማ ዘመን ሳይመጣ እግዚአብሔር የሰጠንን ይሄንን የጽድቅ እውነት ይዘን በዚህ የህይወት ቁመና ተገልጠን በምንችለው ሁሉ አቅም እጅ ላይ ተያይዘን ጥቂቷን ነገር እየሰራን አንድ ሁለት ሶስት አራት ነፍሳትን ማዳን ከቻልን ይሄ የበረከት ሁሉ በረከት ስለሆነ እባካችሁ በጌታ ፍቅር ይሄን እናገራለሁ። ሁል ጊዜ ለበጎና ለመልካም ነገር ራሶቻችሁን conscious አድርጉ። ለክፉ ነገር ተዘጉ። Unsubscribe አድርጓቸው። Negative የሚያወሩ ሰዎችን አትስሙ። ለክፉ ነገር ተዘጉ፣ ለመልካም ነገር ተከፈቱ። ክርስትና ለአንዱ ዓለም ተከፍቶ ለአንደኛው ዓለም መከፈት ነው። The same time on time ላይ ለሁለቱም ዓለም መከፈት አትችሉም። እመኑኝ፣ ለሁለቱ ዓለም አትከፈቱም። ሰው በራሱ መሆን አይችልም። ወይ በእግዚአብሔር ዓለም ነው ወይ በአጋንንቱ ዓለም ነው። ስለዚህ የአጋንንቱ ዓለም መንግስት የክፋት መጫወቻ እንዳንሆን ለአጋንንቱ ዓለም የክፋት አሰራር ተዘግተን ለእግዚአብሔር ለበጎ ስራ አሰራር መከፈት መቻል አለብን። ያን ጊዜ የእግዚአብሔር የሆነው ነገር ሁሉ አሳደው ያገኘናል። በጎና መልካም ነገር በዘመናችን ከኛ የሚጠበቀው ነገር ለትውልድ ቆርሰን እናልፋለን። በጣም የምወደው አንድ ትልቅ ጸሐፊ ምን አለ?
የዓለማችን ትልቁ ሀብት የት ነው ያለው ተብሎ ሲጠየቅ መቃብር ስፍራ አለ። Okay፣ ምንድነው? ሰዎች ያላቸውን ነገር ሳያወጡ፣ ለሰዎች በረከት ሳይሆኑ፣ ሳይቆረሱ ከትልቅ potential ኣቸው ጋር ወደ መቃብር እየገቡ ነው። ወደ መቃብር እየገቡ ነው። Okay፣ ብዙ አቅም ብዙ potential እያለን ያንን ትልቅ አቅምና potential ይዘን ከነ አቅማችን ብዙ ነፍሳትን ማዳን ስንችል ወደ መቃብር እንዳንገባ ይህንን መናገር እፈልጋለሁ። የአምላካችን እግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር ከባረካችሁ ነገር $100፣ $50፣ $10፣ $20 በልባችሁ የሞላውን ዘር በመዝራት በኢትዮጵያም በአራቱ ማዕዘን ያላችሁ እህት ወንድሞቼ በ5,000 ብር፣ 10,000 ብር በቃ በልባችሁ የሞላውን በመስጠት አብረን ጎን ለጎን በመቆም እጅ ላይ ተያይዘን ከሰራን እመኑኝ አታፍሩብኝም፣ እኔም ደግሞ አላሳፍራችሁም። በቅርብ ጊዜ ባማ Holy Fire International ቤተክርስቲያን አደባባይ ላይ ቆማ ለብዙ ሰዎች በረከት ትሆናለች። ብዙ ሰዎች መጥተው ከጥላዋ በታች በሚገኝ በረከት ትርፋማ የሚሆኑበት ጊዜ ሩቅ አይሆንም ብዬ አምናለሁ። የአምላካችን እግዚአብሔር ስም የተባረከ ይሁን። ልባርካችሁና ልጨርስ። ኢየሱስ ክርስቶስ ጌታ ነው። Negative የሚያወራን ሰው አንሰማም። ለ negative ነገር የተዘጋን ስለሆነ እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ዘራችሁ ይባረክ። የረገጣችሁትን ውረሱ። እግዚአብሔር አምላክ እንደተናገራችሁ እንደዚሁ እንደ ቃሉ የሁለት ዓለም በሮቻችሁ በናዝሬቱ ጌታ በኢየሱስ ስም ይከፈቱ። የሚቃወማችሁ የትኛውም ጨለማ ከጫንቃችሁ ላይ ተሰበረ ይሁን። ዘር ትውልዳችሁ የተባረከ ይሁን። የረገጣችሁትን ውረሱ። ራስ እንጂ ጅራት አትሁኑ። በጣም የምወዳችሁ ቤተሰቦቼ እነ አስሊ፣ እነ ጃኔት፣ እስራኤል ሀገር ላይ በጣም ብዙ እነ አልማዝዬ፣ ጌታ ኢየሱስ ይባርካችሁ። በጣም ብዙ ቤተሰቦቼ በአውሮፓ በአፍሪካ ሀገር ያላችሁ እነ ተመስገን ጌዳሞ፣ በኢትዮጵያም ያላችሁ እህት ወንድሞቼ ጌታ ኢየሱስ ይባርካችሁ። እነ ኤርምዬ ሁል ጊዜ ገብተው የሚከታተሉ፣ የሚያበረታቱኝ፣ አይዞ በርታ ጠንክር የምትሉኝ እህቶቼን ሁሉ ልባረካችሁ ወዳለሁ። አምላኬ እግዚአብሔር እንደ ባለጠግነቱ መጠን የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ስም ይሙላባችሁ። ዘር ትውልዳችሁ የተባረከ ይሁን። የረገጣችሁትን ውረሱ። ራስ እንጂ ጅራት አትሁኑ። በዘመናችሁ ሁሉ ፍሬ ማፍራት ይሁንላችሁ። መከናወንን እግዚአብሔር ይስጣችሁ። ጳውሎስ ለመንፈሳዊ ልጁ እንደዚህ አለው፣ በነገር ሁሉ እንዲሳካልህ እኔ ስላንተ ጸልያለሁ አለውና እግዚአብሔር በነገር ሁሉ መሳካትን ይስጣችሁ። የድል ነሺ መንፈስ ከፊታችሁ ይውጣ። በጌታ በኢየሱስ ስም በዘመናችሁ ሁሉ ፍሬ ማፍራት ይሁንላችሁ። በሄዳችሁበት ስፍራ ሁሉ የተቀባይነት የሞገስን ቅባት በኢየሱስ ስም በእናንተ ላይ አፍስሻለሁ። ያያችሁ ሰው ሁሉ ይውደዳችሁ። የተዘጉ በሮች ይከፈቱላችሁ። በሄዳችሁበት ስፍራ ሁሉ ሳቅና ደስታ ይከተላችሁ። ጨለማ ከዘመናችሁ የተቆረጠ ይሁን። ድህነት፣ ጨለማ፣ በሽታ ከእናንተ በኢየሱስ ስም ይወሰድ። ወዳችኋለሁ። እናንተ ብሩካን ናችሁ። በጣም ነው ማከብራችሁ። I love you so much። ምናልባት ጥያቄ ካላችሁ ዩቲዩብ ላይ፣ ፌስቡክ ላይ፣ ቲክቶክ ላይ ጥያቄ ካለ አንድ አራት ጥያቄ ማስተናገድ እችላለሁ። ጥያቄ ካለ ዝም ብዬ የራሴን ብቻ አውርቼ እንዳልወጣ ማክበር ስላለብኝ፣ መስማት ስላለብኝ፣ ማድመጥ ስላለብኝ። Thank you, God bless you። ጥያቄ ካለ እቀበላለሁ። ጥያቄ ካለ እግዚአብሔር አምላክ ይባርካችሁ። Keyboard ያስፈልገናል። ካሜራ እፈልጋለሁ፣ mic ኦች እፈልጋለሁ፣ ላፕቶፕ እፈልጋለሁ እና እንደው ትንሹን ነገር እንኳን ማድረግ የምትችሉ ሰዎች ካላችሁ ደስ ይለኛል። ቁጥርህን እሺ፣ thank you። ኢየሱስ አቦናው የሚላ ያለው 0921፣ ምናልባት ስልክ የምትይዙ ሰዎች ካላችሁ 0921 14 74 45። እሺ፣ keyboard እስክንድር የሚል profile ያለው ቲክቶክ ላይ በውስጥ መስመር አውራኝ ወዳጄ። ጌታ ኢየሱስ ዘመንን ይባርክ። 0921 1474 45፣ 0921 1474 45፣ 0902 98 73 73። እስኪ የተባረክልኝ። Thank you so much። በውስጥ መስመር እናወራለን። ላፕቶፕ በጣም simple የሆኑ gaming ላፕቶፖች መግዛት የምትችሉ ሰዎች ካላችሁ፣ ላፕቶፕ በጣም ስለሚያስፈልገን edit ለማድረግ፣ ቪዲዮዎችን edit አድርጎ ዩቲዩብ ላይ ለመጫን ላፕቶፕ ከምንም እና ከማንም በላይ ላፕቶፕ ያስፈልገኛልና ሊኖቮ የሚባል gaming laptop ነበረን እስከ ዛሬ እንሰራበት የነበረ። Almost 7 ዓመት ነው የተጠቀምንበትና ሊኖቮ የሚባለው gaming laptop ኣችን damage ሆኗል፣ አርጅቶ ማለት ነው። ላፕቶፕ መግዛት የምትችሉ ሰዎች በጌታ ፍቅር ነው ይህን የምንጠይቀው። Keyboard ያስፈልገናል፣ mic ኦች እፈልጋለሁ፣ ካሜራ እፈልጋለሁ እና thank you አብይ ወዳጄ፣ እኔ በጉልበት አግዛለሁ፣ ደስ ነው የሚለኝ። እግዚአብሔር ይባርክ። Thank you።
Laptop, yeah, exactly. God bless you, thank you so much። ስለዚህ በጣም simple የሆነ ነው። ዩቲዩብ ላይ እየጠበቅኳችሁ ነው። አዲስ ነኝ ጸልይልኝ የሚላ ያለው ጸልያለሁ። Yeah, by the way, idea share ማድረግ ይቻላል። Okay, በምትችሉት ሁሉ አቅም በእግዚአብሔር መንግስት ላይ ጠጠር መጣል ትልቅ value ስላለው ጠጠር መጣል፣ ጠጠር መጣል፣ ጠጠር መጣል። እና ደግሞ just በጣም ምን ያህል commitment እንደሆንኩ ታውቃላችሁ። በዚህ በኦንላይን አገልግሎት ወደ እናንተ እንዳልመጣ የሚያስቆም ነገር ብዙ ነበር አይደለ? ብዙዎቻችሁ ታውቃላችሁ መቼም። በተለይ ጃኔት ቅርብ ጊዜ ያለፍኩበትን ሰልፍ ውጣ ውረድ፣ ፊቴ ከሰል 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 መስሎ ታስታውሳላችሁ። ግንቦት ወር ላይ ሰውነቴ ከስቶ ከስቶ ያለፍኩበትን ጃኔት ታውቃለች። እግዚአብሔርን ስለ ጃኔት እጅግ አድርጌ አመሰግናለሁ። ሌላ እጅግ በጣም የምወዳት አንድ እናት አለችኝ ካናዳ ምድር፣ ጸገነት የምትባል። ስለ እሷም የሰማይን አምላክ እግዚአብሔርን በጣም በጣም ማመስገን እወዳለሁ። እና በዚህ በኦንላይን አገልግሎት ቀላል አይደለም። 4 years ነው ያገለገልኩት። 4 ዓመት ሙሉ፣ 4 ዓመት ደከመኝ ሰለቸኝ ሳልል 4 ዓመት እንዲህ እየጮኩ፣ በጣም ብዙ ሰዎች በተለይ የሕክምና ባለሙያ ሰዎች በውስጥ መስመር inbox አድርገውልኝ ያውቃሉ። ከፍተኛ የሆነ ከዚህ ከጉሮሮ ጋር በተያያዘ ካንሰር እንዳይዝ ተብዬ አውቃለሁ። ካንሰር እንዴ፣ እኔ ጌታን እያገለገልኩ እንዴት ነው የዚህ የድምፅ ካንሰር የጉሮሮ ካንሰር የሚይዘኝ? በፍጹም እኔ ላይ አይሰራም። እና በጣም over ስለምትጮህ የድምፅ አልማዝ እንዳይበላሽ ተብዬ አውቃለሁ። ለምንድን ነው የድምፅ አልማዝ የሚበላሸው? እግዚአብሔር የቀባው ድምፅ ነው። የተቀባ ድምፅ ነው። እግዚአብሔርን የሚያገለግል፣ የክርስቶስ ደም የፈሰሰለትን ቤተሰብ የሚያገለግል ቤተሰብ ስለሆነ። Okay፣ የባንክ ቁጥርህን ብለንህ አላየንም። Okay፣ ብለህን አላየንም። Okay፣ የባንክ account ልንገራችሁ። የኢትዮጵያ ንግድ ባንክ ነው። በቅንነት የምትይዙ ሰዎች የሆነ ቀን መንፈስ ቅዱስ በልባችሁ ከሞላ ዘር ትዘራላችሁ። የባንክ የኢትዮጵያ ንግድ ባንክ 1000፣ የምትጽፉ እህት ወንድሞች የጻፉ፣ 1000 12 72 09 824 824። እደግመዋለሁ። CBE ኢትዮጵያ፣ Commercial Bank of Ethiopia፣ 1000 12 72 09 824። Thank you, God bless you። ቲክቶክ ላይ ያስቀመጠው ሰው አለ። ዩቲዩብ ላይ ያስቀምጡት እስኪ፣ ከላይ ከላይ ያስቀምጡት። 09 21 14 74 45 ስልክ ቁጥሬ ነው። Thank you so much, God bless you። ማን እንደሆነ አላውቅም። እግዚአብሔር ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። Thank you, God bless you. Thank you so much, thank you so much። አባ የምሕረት እጅ ዘርጋ፣ መባረክን ባርካቸው። እጅ በእነሱ ላይ ይሁን፣ ክብር በእነሱ ላይ፣ እሳት በእነሱ ላይ፣ መንፈስ በእነሱ ላይ ይሁን። እግዚአብሔር በመንግስት ላይ ዘር የሚዘሩትን ሁሉ እንድትባርክ በጌታ በኢየሱስ ስም ጸለይኩኝ። Right now እንደ ባለጠግነት መጠን የሚያስፈልጋቸውን ሁሉ በክርስቶስ ኢየሱስ ስም ሙላባቸው። ደጆች ይከፈቱላቸው። ራስ እንጂ ጅራት አታድርጋቸው። አበዳሪ እንጂ ተበዳሪ አይሁኑ። በኢየሱስ ስም ባርኬያቸዋለሁ። በኢየሱስ ስም ባርኬያለሁ። በኢየሱስ ስም ባርኬያለሁ። 1012 72 09 824 ብያለሁ። አልማዝዬ ተባረኪ። አልማዝ ኃይሉ፣ 1012 72 09 824፣ የኢትዮጵያ ንግድ ባንክ ዮሴፍ ኪዳኔ ነው የሚለው። ዮሴፍ ኪዳኔ ነው የሚለው። Thank you, God bless you all። ዘመናችሁ ይለምለም። Okay፣ በጣም negative ነገር ምድሪቱን govern አድርጎ የያዘበት ዘመን ስለሆነ እግዚአብሔር ደግሞ በረዳን ሁሉ አቅም። ጃኔትዬ ተባረኪ። I love you, my sister፣ ወድሻለሁ። ደግሞ ናፍቀሽኛል በጣም። ድምፅሽን አሰሚኝ፣ ደውይልኝ። እሺ ተባረኪ። በምትችሉት ሁሉ አቅም በእግዚአብሔር መንግስት ላይ ዘር በመዝራት አብራችሁኝ ብትቆሙ አብረን ደግሞ ከፍ እንላለን። ጌታ ኢየሱስ የተባረከ ይሁን። እና 13 ዓመት ሙሉ ነው እግዚአብሔርን የጠበቅኩትኝ። ደከመኝ ሰለቸኝ ሳልል ኢትዮጵያ ውስጥ ከኢትዮጵያም ውጪ ብዙ አገር አገልግያለሁ። ወደ ኦንላይን አገልግሎት ከመጣው 4 ዓመቴ ነው። ታውቃላችሁ እንግዲህ 4 ዓመት non stop ደከመኝ ሰለቸኝ ሳልል በቀን ሁለቴ፣ በሳምንት 5 ቀን፣ በሳምንት 6 ቀን እየገባው ሌሊት ጠዋት ላይ እዛ ምድረ በዳ፣ እዛ ጫካ ጾም ጸሎት ላይ በየሆቴሉ በየክፍለ ሀገር እየዞርኩኝ እቤት ይኸው ቤተሰብ ሳይተኛ ቁጭ ብሎ እየጠበቀ አገለግላለሁ። በዚህ ደግሞ በጣም ደስተኛ ነኝ። ለዚህ ለከበረ ወንጌል እግዚአብሔር ቀብቶኝ፣ ለዚህ ለከበረ ወንጌል እግዚአብሔር ለይቶኝ እግዚአብሔርን አለማገልገል በጣም ነውር ነው ለኔ፣ በተለይ ለኔ ከዛ ጨለማ ህይወት ለመጣ ሰው ለኔ በጣም ነውር ነው። ጌታ ኢየሱስ የተባረከ ይሁን እና በዚህ በኦንላይን አገልግሎት ይሄ አገልግሎት እንዳይቀጥል፣ ብዙ ሰዎች እንዳይባረኩ አጋንንት በሚችለው ሁሉ አቅም ሰልፍ ይዞ ወጥቶብናል። አደገኛ፣ በእኔ ልክ የተደበደበ፣ በእኔ ልክ የተሰደበ፣ በእኔ ልክ የተተቸ፣ በእኔ ልክ ዋጋ የከፈለ፣ ዱላ ያረፈበት፣ እስር ቤት የገባ ሰው እኔ እንጃ አላቅም እና እጅግ በጣም ስሩን ወደ ጥልቅ እንደሰደደ ዛፍ የተለያየ መጥረቢያና ገጀራ መጥቶ ላዩ ላይ ቢጨፈጨፍ ቢጨፈጨፍ ቢቆረጥም ከስሩን ከመስደዱ የተነሳ ከቀናትና ከሳምንት ከወራት በኋላ ያ ቅርንጫፍ መልሶ ለማቆጥቆጥ እድል እንዳለው ልክ እንደዛ ስሬን መንፈስ ቅዱስ ላይ ስለሰደድኩኝ ተስፋ የሚያስቆርጡ ብዙ ምዕራፎችን መንፈስ ቅዱስ በጸጋው እየሸፈነ እያሻገረ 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 ይኸው ቅርንጫፍ እያወጣን እየሰፋን እየበዛን 4 ዓመታትን ተሻግረናል። ቀላል እንዳይመስላችሁ። በዚህ በ4 ዓመት አገልግሎት ያው መዓት testimony ሰምታችኋል። መዓት እኔ ቆጥሬ ማልጨርሰው። እግዚአብሔር ከኔ ጋር ለመሆኑ እኔ ዝም ብል ነው የሚሻለው። እኔ ዝም፣ እናንተ ራሱ ሕያዋን ምስክር ስለሆናችሁ ሰው ከተለያየ በሽታ ሲፈወስ አይታችኋል። ተዉት ሌላውን የተገለጠ ነገር ልጅ አቅፈው አላያችሁም? ልጅ አቅፈው ሕክምና ልጅ አይሰጥም፣ ሳይንስ ልጅ አይሰጥም፣ ብር ልብስ ልጅ አይሰጥም፣ ቤትና መኪና ልጅ አይሰጥም። መውለድ የማይችሉ ተቆጥረው የማያልቁ እነ ሜሪ፣ እነ ቆንጂት፣ እነ ቤቲ ተቆጥረው የማያልቁ እህቶቻችን መካንነት ከነሱ ተሰብረው ልጆቻቸውን ታቅፈው እንደዛውን ደግሞ እንደ እግዚአብሔር ቃል ሴት ትወልጃለች ስል ሴት፣ ወንድ ትወልዳለህ ወንድ፣ ተከታታይ ወንዶች ትወልጃለች ስል ተከታታይ ወንዶች እየወለዱ እቤታቸው ድረስ እየሄድኩኝ ምስክርነት ለእናንተ አቅርቤያለሁ። እሱ አይበቃም? እሱ በቂ ነው። ይሄ ጉበት በሽታ፣ ካንሰሩ፣ HIV ምናምን የተፈወሱትን ተው። የስራ በር የተከፈተላቸው ተቆጥሮ አያልቁ። ከጉበት በሽታ ምናምን ነፃ ያወጡት ተቆጥሮ አያልቅ። Okay፣ የዳኑ ነፍሳቶችስ በኦንላይን ሊሳደቡ ገብተው እየተሳደቡ ምስጢራት ተገልጦ አልተማረኩም? እየተሳደቡ አደባባይ አልተማረኩም? ብዙ ነፍሳት በኦንላይን አገልግሎት ወደ እግዚአብሔር መንግስት አልተጨመሩም? ስለዚህ እኔ ዝም ነው ምለው፣ እናንተ ምስክር ስለሆናችሁ እግዚአብሔር ከኔ ጋር ነበረ። አየህ፣ ልጅ በነበርኩበት፣ መንፈሳዊ ልጅ በነበርኩበት ሰዓት ላይ ብዙ ጥፋት አጥፍቻለሁ። እኔ አላጠፋውም ብዬ አላቅም አንድም ቀን። Okay፣ በልጅነት ወራት ስቻለሁ፣ አጥፍቻለሁ፣ ወድቄያለሁ፣ በድያለሁ፣ መንፈስ ቅዱስን አሰድቤያለሁ፣ እናንተንም አሳፍሬያለሁ። ያ የልጅነት ወራት ነው። ያ ደግሞ ተሽሯል። እግዚአብሔር አምላክ የተባረከ ይሁን። አየህ፣ መንፈስ ቅዱስ ወደ maturity ሲያመጣ እየበሰልኩ እያደግኩ በእድሜም እያደግኩኝ በመንፈስም እየበሰልኩ ስመጣ እዚች ቦታ ተቀምጬ እያለቀስኩ በእንባ ንስሐ ገብቻለሁ። እናንተንም መንፈስ ቅዱስንም በድያለሁ ብዬ በአደባባይ ሽንገላ በሌለበት በተሰበረ መንፈስና ልብ ንስሐ ገብቻለሁ። እግዚአብሔር ደግሞ እድል ሰጥቶኛል። ይኸው እኮ አሁን እኮ ከዓመት አለፈን አይደል? ሚዲያ ላይ ተረት ተረት አይታችሁ ታውቃላችሁ? የለም። ከዛች ቀን ጀምሮ ሁሉ ነገር serious ነው። አገልግሎት አገልግሎት ነው። ጸሎት ጸሎት ነው። ቃል ከሆነ ቃል ይሰበካል። አለቀ። ለሰዎች ይጠቅማል ብለን የምናስበውን በጎና መልካም ነገር ብቻ እንሰጣለን። ፕሮግራማችን ሲያልቅ የክርስቶስ በጎ ወታደር ወንድማችሁ Prophet ጆሴ ነኝ ብዬ እወጣለሁ። ይሄን ነው እግዚአብሔር ያስተማረኝ። ግን እንኳን ወደቅኩ፣ እንኳንም አጠፋሁ፣ እንኳንም ተሳሳትኩ። አያችሁ፣ ብዙ ተባለ፣ ካርድ ሙሉልኝ ተባለ፣ በክፋት ተወሰደ። ቡርቴ ውሃ ጠጪኝ ተባለ፣ በክፋት ተወሰደ። የአባቴ መንፈስ ከሀገር ውጣ ይለኛል ብሎ በክፋት ተወሰደ። ያልተባለ ነገር የለም አይደል? ይሄ ሁሉ መንፈሳዊ mature ባላደረኩበት በልጅነት ወራት እኔ በቅንነት የተናገርኩት እነሱ ለክፋት ወስደው ለመላገጫ ወይንም ደግሞ ማህበራዊ ሚዲያ ላይ ለስላቅ የሆነ fun ለማድረግ የሆነ ነገር ለማለት ወስደው ለክፉ ነገር ተጠቀሙት። ግን እግዚአብሔር ሳለኝ፣ በዛ ውስጥ እግዚአብሔር አነቃኝ። ምን መናገርና ምን መናገር እንደሌለብኝ እግዚአብሔር አስጠነቀቀኝ። ጃኔትዬ ብዙ ጊዜ ምን ትለኛለች? ጆስዬ አንተ እኮ የሐረር ሰው ነህ፣ ልብህ ንጹሕ ቅን ስለሆነ ጆስዬ አንተ እኮ ዝም ብለህ በቅንነት ስትናገር እነሱ በክፋት ይወስዱታል። እንደኛ በጣም ቀርቦ የሚያውቅ ሰው ብቻ እኮ ነው አንተን የሚረዳ ትላለች ጃኔትዬ። Thank you so much፣ ስለ ምክርሽ አመሰግናለሁ። አሁን ግን mature አድርገናል። ጌታ ኢየሱስ የተባረከ ይሁን። አንዘላብድም። ሚዲያ ላይ ወጥተን ማህበረሰቡን የማይመጥን ነገር ቆሻሻ ከአፋችን አይወጣም። እግዚአብሔር በነገር ሁሉ እየሰራን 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 ወደ ትልቅ ከፍታ ያመጣናል። ለብዙ ሰዎች በረከት እንሆናለን። አይችሉም፣ አይሄዱም፣ አይወጡም፣ Church አይተክሉም፣ አይሻገሩም የሚሉን አይናቸው እያየ ጆሮአቸው እየሰማ ቸርቺቱ በአደባባይ ትተከላለች። እግዚአብሔር በእኛ የጀመረውን ወይ ክርስቶስ እስኪመጣ ወይ እኛ ወደ ክርስቶስ እስክንሄድ ድረስ ይቀጥላል። አሜን። ከመቀጠል ውጭ ሌላ ምንም አማራጭ የለንም። እንቀጥላለን፣ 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 እንቀጥላለን። ጌታ ኢየሱስ የተባረከ ይሁን። እንግዲህ ይቺ ንግግር ከዮናታን አክሊሉ ነው የወሰድኩትኝ። ምንም አማራጭ የለ፣ ከመቀጠል ውጭ ሌላ አማራጭ የለንም ብሏል ዮናታን አክሊሉ። I love you so much ወንድሜ፣ ወድሃለሁ። ያንተን ቃል ተውሻለሁ በአደባባይ። ከመቀጠል ውጭ ሌላ አማራጭ የለንም። እንቀጥላለን። ኢየሱስ ክርስቶስ ጌታ ነው። ሌላ ጥያቄ ያለው ሰው ካለ፣ ጥያቄ ያለው ሰው አለ? ልቀበል አንድ ጥያቄ። Thank you, keep going. Yeah, ጌታ መሐሪ ነው። Thank you, thank you። ጥያቄ አለ? መቀበል እችላለሁ። ተባረክ። አሜን። ይቀጥላል። Yes, YouTube ላይ እንቅስቃሴያቸው አይታየኝም። ብዙ ሰው አለ YouTube ላይ። Thank you ስለ እናንተ፣ ጌታ ይባረክ። እቀበላለሁ። ጆሲ፣ የልጅነትን ታሪክ ንገረን እስኪ ወዳጄ። Time ወስጄ እነግራችኋለሁ በስነ ስርዓት። እንደዚህ የ testimony የዱሮ የልጅነት ያለፍኩበትን የህይወት ታሪክ እንዳካፍላችሁ የምትፈልጉ ሰዎች ካላችሁ seriously በውስጥ መስመር comment አድርጉልኝ። በስነ ስርዓት ከከተማ ወጥቼ የሆነ ደስ የሚል environment ላይ concentrate ሆኜ ሀሳቤን ሰብስቤ ክፍል 1፣ ክፍል 2፣ ክፍል 3 እያልኩኝ ቪዲዮ ሰራላችኋለሁ። የሚገርም የ life testimony ያለኝ፣ face to face ከአጋንንት ጋር የምተያይ፣ ከአጋንንት መልእክት የምቀበል፣ ከአጋንንት የምሰማ የነበርኩ ሰው ነኝና እግዚአብሔር እንዴት ከዛ ጨለማ ተናጥቆ እንዳወጣኝ፣ ያለቀ የተቆረጠ የሞት አዋጅ እንዴት እንደተሰበረልኝ እሱን በደንብ ለእናንተ መመስከር ፈልጋለሁ። በደንብ በደንብ በደንብ። Okay። ስለዚህ የላችሁም። ይሄ አንድ ጥያቄ ብቻ ነው ያለው ማለት ነው። I love you so much። ጌታ ኢየሱስ በነገር ሁሉ ይባርካችሁ። የክርስቶስ ኢየሱስ በጎ ወታደር ወንድማችሁ Prophet ጆሲ ነኝ። ሻሎም። ወዳችኋለሁ። ብሩካን ናችሁ። Bye bye።